ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ጉዳዮች ላይ ከፖለቲከኛ ልደቱ አያሌው ጋር ቆይታ ልናደርግ ተዘጋጅተናል። በተለይም በአዲስ አበባ ወቅታዊ ሁኔታ እንደዚሁም በአማራ ሕዝብና በትግራይ ሕዝብ መሀል መደረግ ስላለበት ትብብር አቶ ልደቱ በተለያዩ ጊዜ የጻፏቸው ጽሁፎችን መነሻ በማድረግ እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። አቶ ልደቱ አያሌው የፖለቲከኛ፣ በጣም አመሰግናለሁ። እንግዲህ በየጊዜው ጥሪዬን ተቀብለህ ለተመልካቾች ያንተን ፖለቲካዊ አቋም አጠቃላይ ምልከታንና አስተያየትን እንዲሁም መልእክትን ለማስተላለፍ ፈቃደኛ በመሆን በእውነት በጣም ነው የማመሰግነው። አንተ ለሚዲያ ቅርብ ነህ። በእውነት በጣም የሚደነቅ ነው። በብዙ ሚዲያዎች ላይ ተሳትፈህ ሀሳብን እንዲደርስ ታደርጋለህ። የምትሸሸው ሚዲያ አለመኖሩ በራሱ በጣም የሚደነቅና የሚደገፍ ነው። ለእኛም ፈቃደኛ ሆነህ መጥተሃል። በጣም አመሰግናለሁ። እንግዲህ ብዙ ነገሮች እናነሳለን ብዬ እጠብቃለሁ፣ ግን ሁለት ጉዳዮች ላይ እናተኩራለን። የአዲስ አበባ ጉዳይ በጣም አሳሳቢ ስለሆነው የአዲስ አበባ ጉዳይ እንዲሁም በተለያዩ ጊዜ አንተም ስትገልጸው እንደነበረው የአማራ ሕዝብና የትግራይ ሕዝብ ትብብር መምጣት አለበት፣ ያን ድልድይ ማነው ያንን ግንብ አፍርሰን ድልድይ ሰርተን ይችን ሀገር ማዳን አለብን የሚል ሀሳቦች አሉ። አሁን ይህ ሀሳብ በደንብ ከፍ ብሎ እየመጣ ነው ያለውና በዛ ዙሪያ ከአንተ ጋር የተወሰነ ቆይታ እናደርጋለን። ግን እንደው በጥቅል ወቅታዊን የኢትዮጵያ ሁኔታ እንዴት እየተከታተልክ ነው? ኢኮኖሚያዊ፣ ፖለቲካዊ፣ አጠቃላይ ነገሮችን እንዴት እያየኸው ነው?
መሳይ፣ መጀመሪያ አመሰግናለሁ አሁንም ስለጋበዝከኝ፣ እግዚአብሔር ይስጥልኝ። ያው የወቅታዊ ሁኔታው ምልህ አሁን መቼስ በየቀኑ አይደለ የእናንተ ዜና የምንሰማው፣ እንግዶችም እየቀረቡ ትንታኔ የሚሰጡ እንሰማለን እና በየዕለቱ መረጃ አለን ማለት ነው። የተለየ መረጃ ያለው ሰው የለም። አሁን በዛ ረገድ ምናልባት መረጃውን የምናይበት የምንተነትንበት መንገድ ሊለያይ ይችላል እንጂ በ information ደረጃ አሁን አብዛኛው ሕዝብ ያው በተለይ የቴሌቪዥን የ smartphone access ያለው ሁሉ ተመሳሳይ መረጃ ነው ያለው እና ያው የሀገሪቱ ሁኔታ እንግዲህ የፈራነው ነገር ቀደም ብለን ከዓመታት በፊት ይሄ አገዛዝ በስልጣን ላይ ከቀጠለ፣ በተለይ ዶክተር አብይ ወደ ስልጣን ከመጡ በኋላ ይዘውት የመጡት የአገዛዝ ስልት በጣም እጅግ አደገኛ እንደሆነ፣ በዚህ የሚቀጥል ከሆነ አጠቃላይ ህልውናችን አደጋ ውስጥ እንደሚወድቅ ስንናገር ነበር እና ያን ብዙም ሰው በወቅቱ ያልመሰለው ያልተቀበለው ነበር። ግን አገዛዙ በሂደት ራሱን በደንብ አድርጎ እያሳየ እየገለጸ ስለመጣ በተግባር አሁን አብዛኛው ሰው የስርዓቱን ምንነት በደንብ የተገነዘበበት፣ ይሄ አገዛዝ ለማናችንም የሚጠቅም አይደለም፣ የማናችንም ወኪል አይደለም፣ ራሱ ስልጣንና የኢኮኖሚ ጥቅም ብቻ የሚሰራ ነው የሚል አጠቃላይ ግንዛቤ የተፈጠረበት ሁኔታ ነው ያለው። እንደው ሙሉ በሙሉ ህዝቡ ደጋፊ ተቃዋሚ ነው ባንልም አብዛኛው ህዝብ እውነቱን ተረድቶ ይህን ስርዓት ይህን አገዛዝ እየተቃወመ ያለበት ሁኔታ ነው ያለው። ይሄ አንድ ትልቅ ለውጥ ይመስለኛል እና በሂደት የአገዛዙ ምንነት ይሄ የማጭበርበር ስልት ሁሉ እያለቀ በየጊዜው የሚመዛቸው ካርዶች ሁሉ መስራት የማይችሉበት ሁኔታ እየተፈጠረ ነው። አሁን ታስታውሳለህ፣ በቅርብ ጊዜ የባህር በር ኢትዮጵያ ያገኘች የሚል አንድ ካርድ ተመዞ ነበረ። ብዙም ሳይቆይ ነው ከንቱ የሆነው። አንተም ጋር interview ያደረኩ መሰለኝ በዚህ ጉዳይ ላይ፣ የትም አይደርስም ብለን ነበር። ወዲያው ነው የከሸፈው። ከ2 ከ3 ዓመት በፊት ተመዞ ቢሆን ኖሮ ብዙ ድጋፍ ያስገኝ ነበረ። ግን እንደዛ አልሆነም። አሁን ደግሞ የትግራይ ህዝብንና የአማራን ህዝብ ደግሞ እንደገና ወደ ዳግም ግጭት ለመውሰድ የሚያስችል ደግሞ ሙከራ ደግሞ ተጀምሮ ነበረ። ይሄም እየከሸፈ ነው አሁን እያየን ያለ ነው። እና ይሄ የሚያሳይ ምንድን ነው? አገዛዙ ከዚህ በኋላ ያው ለይቶለት ከዚህ በኋላ መብት የሚባል ነገር የለም፣ ዴሞክራሲ የሚባል ነገር የለም፣ የብዙሃን ፓርቲ አሰራር የሚባል ነገር የለም፣ ህግ የሚባል ነገር የለም። በቃ ሰጥ ለመጥ ብላችሁ ወደዳችሁም ጠላችሁም ትገዛላችሁ ብሎ አፍጥጦ ካልቀጠለ በስተቀር በተለመደው የማጭበርበርና የማታለል ስልት ሊቀጥል እንደማይችል ግልጽ እየሆነ የመጣበት ሁኔታ ነው። ከዛ ውጪ የህልውናው ጉዳይ አሁን ኢትዮጵያ ውስጥ እንደ ዜጋ፣ እንደ ማህበረሰብ፣ በአጠቃላይ እንደ ሀገርና እንደ ህዝብ የህልውና ችግር የሌለበት አካባቢ አለ ብለን ልንል አንችልም። እያንዳንዱ ሰው በሰላም ወጥቶ መግባት፣ በሰላም ማደር በሰቀቀን የሆነበት ሁኔታ ነው ያለው። የህግ የበላይነት ፈጽሞ የጠፋበት፣ ሁኔታ ነው ያለው። እንደ ግለሰብ እንደ ዜጋ ማለት ነው። እንደ ማህበረሰቡም ካየ በየአካባቢው የግጭት ማዕከል ነው የሆነው እና የጎንዮሽም ግጭት አለ፣ ከመንግስት ኃይልም ጋራ ግጭት አለ። እንደ ሀገርና እንደ ህዝብ ከጊዜ ወደ ጊዜ በኢኮኖሚም በማህበራዊም በፖለቲካም ያለንበት ሁኔታ ከድጡ ወደ ማጡ እየተሸጋገረ መሆኑን እያየን ነው። በነገር ላይ እኔ ብዙ ጊዜ አሁን ስለ ኢኮኖሚ ምናምን ትልቁም ነገር እንደሆነም እየተረዳሁ ብዙም ትኩረት አላደርግም። ምክንያቱም ያው አሁን ያለንበት ሁኔታ የሀገር ህልውና ትልቅ ፈተና ላይ የወደቀበት ስለሆነ ሌሎች ማህበራዊ ኢኮኖሚያዊ ጉዳዮችን ራሱ ትኩረት ሰጥተን ለመከታተል ብዙም ትርጉም ያጣበት ሁኔታ ነው ያለው እና በአጠቃላይ ይሄ አገዛዝ ጭልጥ ወዳለ አጠቃላይ የህልውና ጥፋት ይዞን እየሄደ መሆኑ የበለጠ ግልጽ እየሆነ የመጣበት ወቅት ይመስለኛል።
እንደው አቶ ልደቱ አንድ ሶስት ጉዳዮችን አጠር አጠር አድርጎ ምላሽ መስጠት ከተቻለ ነው። አንደኛ መጋቢት 24 ስድስተኛ ዓመት የአብይ አህመድ በዓለ ሲመት በኦሮሚያ ክልል ደረጃ ተከብሯል። ዛሬ ደግሞ አዲስ አበባ በተወሰነ ደረጃ ለማክበር የሞከሩበት ሁኔታ አለ። 6 ዓመቱን እንደው ባጭሩ ማስቀመጥ ከተቻለ እንዴት ይገለጻል? የስኬት ዓመታት ብለውታል የብልጽግና ሰዎች። አብይ አህመድ የአፍሪካ የብልጽግና ተምሳሌትም ሲሉ ሚኒስትሮቹ በአንድ መድረክ ላይ ገልጸውታል። 6 ዓመቱ እንዴት ነበረ?
ያው አሁን ቅድም ያልነው ጋራ አብሮ የሚሄድ ነገር ነው። ይሄ 6 ዓመት እውነቱን ለመናገር እንደ መንግስት ብቻ አይደለም፣ እንደ ህዝብም የወደቅንበት፣ በአፍሪካም በዓለምም አጠቃላይ ገጽታችን የተበላሸበት፣ አነሰም አደገም ከነ ችግሮቹ በ27 ዓመቱ የነበረው የኢኮኖሚ እንቅስቃሴ እድገት ሁሉ ወደ ከፍተኛ አዘቅት ውስጥ እየገባ ያለበት፣ የህዝቡ አጠቃላይ የፖለቲካ የኢኮኖሚ ህልውና አደጋ ውስጥ የገባበት እና ነገሮች በየጊዜው ከቀውስ ወደ ቀውስ እየተሸጋገርን የመጣንበት ሁኔታ ነው ያለው እና ይሄ 6 ዓመት ምናልባት በአንድ ሀገር በ60 ዓመት ሊከሰት የሚችል ቀውስ በእኛ ሀገር በ6 ዓመት የተከሰተበት ነው ማለት ትችላለህ። እና ከብዙ አቅጣጫ ኢትዮጵያ በታሪኳ አይታው የማታውቅ ሁኔታ ውስጥ የወደቀች መሆኑን የሚያሳይ፣ እኔ እውነቱን ለመናገር የመንግስቱ ውድቀት ብቻ አይደለም፣ እንደ ተቃዋሚም እንደ ዜጋም እንደ ህዝብም የወደቅንበት ወቅት ነው። Really አንድ እንደዚህ አይነት አገዛዝ ጫንቃችን ላይ ሆኖ የፈለገውን በእብሪት እያደረገ የሚቀጥልበት ሁኔታ ሲፈጠር ማየት፣ ይሄን ያህል በታሪካችን አይተነው የማናውቅ ህዝብ በጦርነት በእርስ በርስ ግጭት ሲሞት፣ ይሄን ያህል ህዝብ ከቀየው ከመኖሪያ አካባቢው ሲፈናቀል፣ የረሃብና የመድኃኒት እጦት ተጠቂ ሲሆን ይሄ በጣም በጣም እጅግ የከፋ ጊዜ ነው። ስለ ረሃብ ስናወራ በነበረበት ጊዜ 5-6 ሚሊዮን ህዝብ ተራበ ብለን ነበረ ዓለም የሚንጫጫ የነበረው። ዛሬ ወደ 30 ሚሊዮን ህዝብ የምግብ እርዳታ የሚጠብቅ ነው። በጦርነት ወይም ደግሞ በግጭት 100 ሰው 200 ሰው ሞተ ብለን ዓለም ይንጫጫ ነበረ። ያኔ ኢትዮጵያውያን እንጫጫ ነበር። አሁን በሚሊዮኖች የሚቆጠሩ ያለቁበት ሁኔታ ነው ያለው። ስደት 1000 2000 ሰው ሲሰደድ ብርቅ ሆኖ የምናይበት የሚያስደነግጠን ሁኔታ ነው የነበረው። አሁን እንደዛ አይደለም። በሚሊዮኖች ቤታቸውን ቀያቸውን ለቀው የሚሰደዱበት ሁኔታ ነው ያለው። እንኳንስ ኢትዮጵያውያን ሀገር ውስጥና ሱዳን ወይም ግብፅ ሄደው በአሸባሪዎች ሲገደሉና ሲታረዱ እንዴት ነበር ህዝባችን የደነገጠው? 3-4 ቀን ጥቁር ለብሶ ያየንበት ሁኔታ ነው የነበረው። አሁን ግን በሺዎች በየቀኑ እያለቁ ሀዘንም አይሰማንም፣ ተለማምደነዋል። ይሄ 6 ዓመት ሞትን፣ ጥፋትን፣ ችግርን ያለማመደን ያደነዘዘን እና ከሰው ባህሪ ወርደን almost እንስሳትም ጋር ልልህ አልችልም ከአራዊት ጋር እንድንወዳደር ያደረገን ነው። እና ይሄ እውነቱን ለመናገር የዚህ ትውልድ አባል መሆናችን ራሱ በዚህ ወቅት በጣም በጣም የሚያሳዝንና የሚያሳፍር ነው በእውነት።
ልደቱ፣ እንግዲህ ጉዳዮቹ ብዙ ስለሆኑ እንዴት ተጠቅልለው በአንድ እንደሚመጡ አላውቅም። አንድ ላይ ለማየት ከተሞከረ ዛሬ እና ትላንትና የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ጽሕፈት ቤት ኦቻ ኢትዮጵያን በተመለከተ እርዳታ እያሰባሰበ ነው። ኢትዮጵያ ውስጥ ከፍተኛ የሰብአዊ እልቂት እየተከሰተ ነው በሚል ወደ 1 ቢሊዮን ዶላር አቅዶ እንቅስቃሴ ጀምሯል። ለጋሽ ሀገራት እንዲሰጡ እያስተባበረ ይገኛል። ይሄ እየሆነ ባለበት ሁኔታ ዛሬ የሽመልስ አብዲሳ የአዲስ አበባ ቤተ መንግስት 5 ቢሊዮን ዶላር ይፈጃል የተባለው እሱ ግንባታው ተጀምሯል። እንደው በንጽጽር ማየት ይቻል ይሆን ይሄን ነገር? እዛ የኢትዮጵያውያንን ወክለው ወይም ደግሞ ለኢትዮጵያውያን ብለው እርዳታ ይሰበስባሉ። እዚህ አዲስ አበባ ላይ የሽመልስ ቤተ መንግስት በ5 ቢሊዮን ዶላር እየተገነባ ነው። ምን ላይ ደርሰናል? እውነት ለመናገር ልደቱ፣
አሁን እኮ ትልቁ እኮ የከበደን እኮ የጨነቀን ነገር እኮ ይሄ ነው። እንደ መንግስት የመለኪያ ነገሮች አሉ አይደለ? አሁን ኢህአዴግን ድሮ እንዴት ነበር የምንለካው? በሰብአዊ መብት፣ በኢኮኖሚ እድገት፣ በዲሞክራሲ፣ በመልካም አስተዳደር፣ በምግብ እህል ራስ በመቻል ከየት ወዴት ሄድ ፓርላማ እያለን የነበረውን ክርክር ውይይት ትከታተል የነበረ ይመስለኛል። እንደዛ አይነት በማክሮ ኢኮኖሚ ደረጃ ምናምን ነበረ የምንወያየው። አሁን እኮ ይሄን መንግስት እንደ መንግስት እኮ መለኪያ በጅተህ ለመገምገም ራሱ በጣም እኮ አስቸጋሪ ነገር። አሁን 127 ሚሊየን ህዝብ አለበት በሚባል አገር የፓርክ ግንባታ ትልቅ ቁም ነገር ሆኖ፣ የሪዞርት ግንባታ ትልቅ ግንባታና ልማት ሆኖ፣ የቤተ መንግስት እድሳትና ግንባታ ትልቅ ልማት ሆኖ አንድ መንግስት ሲያወራ ስትሰማ እዚህ ላይ እኮ ነው የሚበቃል። ገብቶሃል? አሁን በጣም ግልብ የሆኑ የስርዓቱ ደጋፊዎች የተሰሩትን ፓርኮች፣ ሪዞርቶች እንደ በጎ ማሳያ አድርገው ሲያቀርቧቸው ያለው እነዚህ የስርዓቱ ዋና የድክመት መለኪያዎች ማሳያዎች ናቸው። 120 ሚሊዮን ህዝብ ባለበት ሀገር፣ ከዛም ደግሞ 30 ሚሊዮን ህዝብ የምግብ እርዳታ በሚጠብቅበት ሀገር አንድ መንግስት በየቀኑ በቴሌቪዥን በሬዲዮን እየወጣ እንደ ትልቅ success ወይም ውጤት የፓርክ ግንባታን የሚያሳይ ከሆነ፣ የሪዞርት ግንባታን የሚያሳይ ከሆነ፣ እዛ ላይ እኮ ያቆማል። ይሄ መንግስት ሌላ አይደለም፣ ሀገር የማስተዳደር ችሎታ የለውም አይደለም። Terms of reference ኡን የስራ ድርሻውን አያውቅም። አሁን ጠቅላይ ሚኒስትሩ የስራ ድርሻቸውን አያውቁም። ፓርክ መገንባት የማን ኃላፊነት ነበር መሆን ያለበት? የአዲስ አበባ ከንቲባ እንኳን አይደለም። በአዲስ አበባ ምክር ቤት ውስጥ የአንድ መምሪያ ወይም የአንድ ክፍል የስራ ኃላፊነት ነው የሚሆነው። ምክንያቱም አዲስ አበባ ራሱ ስንት የኢኮኖሚ ችግር አለ፣ ስንት የፖለቲካ ችግር አለ፣ ስንት ማህበራዊ ችግር አለ። ከንቲባዋ በዛ ደረጃ ነው የሚጠበቀው። አካባቢን ማስዋብ፣ ማስጌጥ፣ ፓርክ መስራት የአንድ ክፍል ኃላፊነት ነው። አሁን ግን የጠቅላይ ሚኒስትሩ ሌላ ስራ የላቸው። ሪዞርት መገንባት በ27 ዓመቱ እኮ በጣም ብዙ ሎጅ ሪዞርት እኮ በሀገሪቱ ተገንብቷል። እኔ የምኖርበት ቢሾፍቱ ወይም ደብረ ዘይት ብትሄድ ከ20 በላይ ሪዞርት ተገንብቷል አዲስ አበባ አጠገብ። ያ ሁሉ እንደ ትልቅ የኢኮኖሚ success ቆጥረነው አናውቅም። ምክንያቱም በግሉ ክፍለ ኢኮኖሚ ነው መሰራት ያለበት ሪዞርት። ምን አገባው መንግስት እዛ ውስጥ? እና በጣም የሚያሳዝነው አንደኛ መንግስት መንግስት መሆኑን ረስቶ እነዚህ አይነቶቹ ነገሮች የብቃት የውጤት መለኪያ አድርጎ ሲያቀርባቸው በጣም ያስቃል። የእሱ ደጋፊዎች ደግሞ ይሄን እንደ ትልቅ ቁም ነገር ቆጥረው ይሄ ተሰራ ብለው ሲያቀርቡ በጣም ነው የሚያሳዝን። እኔ እነዚህ ነገሮች ባይሰሩ የማናየው ሌላ ነገር መንግስት እየሰራ ሊሆን ይችላል ብዬ ትንሽ ልጽናና እችል ነበር። መንግስት ግን ሁልጊዜ በአደባባይ እየመጣ የሚያሳየን ፓርክንና ሪዞርትን ከሆነ በቃ የስራ ድርሻውን አያውቅም፣ እየሰራ አይደለም። አገሪቱ በዘፈቀደ ነው እየቀጠለች ያለችው። እና ለዚህም ነው አሁን የጸጥታ ችግራችን ምናምን ሲሻሻል የማናየው፣ ሲፈታ የማናየው። ለዛ ትኩረት ያደረገ መንግስት የለም፣ አይጨነቅም። የሚጨነቀው አብረቅራቂ ነገር አዲስ አበባ ላይ ፈጥሬ እንዴት እነዚህ የሚደግፉኝን በቀቀን የሆኑ ደጋፊዎችን እንዲጮሁ እድል ልስጣቸው፣ ሌላ አይደለም። እና የሚያሳዝነው ይሄ ነው። አንድ ጠቅላይ ሚኒስትር ነው ኢትዮጵያን እየመራ በየዓመቱ አንዳንድ መጽሐፍ ጻፍኩ ብሎ ወይም ሶስት መጽሐፍ ጻፍኩ ብሎ ሲወጣ ምንድን ነው የምትረዳው? አሁን ልታመሰግነው ትችላለህ። መጽሐፍ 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 ምን ያህል ከባድ ነገር እንደሆነ ለምናውቅ ሰዎች አገሪቱን እያስተዳደር አይደለም ማለት ነው። መጽሐፍ ጽፎ የራሱን የግል ተክለሰውነት ለመገንባት ጻፍኩ ለማለት ነው ማለት ነው። እና ብዙዎቹ የዚህ ስርዓት ጠንካራ ጎን ተደርገው በደጋፊዎቹ የሚነገሩ ነገሮች በጣም የስርዓቱን ብልሹነት፣ የስርዓቱን አላዋቂነት፣ ደካማነት የሚያሳዩ ነገሮች ናቸው። እና እኔ የማዝነው የምልህ እኔ ሁልጊዜ ፖለቲካዬ የምክንያት እንዲሆን እፈልጋለሁ። የተሰሩ ስህተቶችን ብቻ መናገር ሳይሆን በጎ ነገሮች ሲሰሩ እነዛን ነገሮች መደገፍ፣ ማድነቅ የፖለቲካ ባህላችን እንዲሆን ነው የምፈልገው። ይሄ መንግስት ግን ይሄ አገዛዝ ከመጣ በኋላ ግን ይሄን እድል እንኳን ነስቶ ነው ምን ምን ብለን እናመስግን? እና ለአንዳንድ ተመልካች ጭፍን ተቃዋሚ የሆን ሁሉ ያስመስላል። እኔ ላደንቅ አልችልም። ሪዞርት ሰራ ብዬ ሪዞርት በመስራቱ ይሄን መንግስት እከሰዋለሁ እንጂ አላደንቀው። ፓርክ ሰራ ብዬ ላደንቀው አልችልም። እንደውም እከሰዋለሁ። ለምን? ቅድም እንዳልኩ የስራው ድርሻ አይደለም። በዚህ ላይ የሚገነቡት ደግሞ
ምናልባት አቶ ልደቱ አንተ የምትታወቅበት በተለይ ከ1997 ወዲህ የምትታወቅበት ቀደም ሲል አንተ በምክንያት ያልከው ወይም ደግሞ ሶስተኛው መንገድ በሚል ተቃዋሚዎች ጋር ያለውንም ስህተት መንግስት ጋር ያለውንም ድክመትም ስህተትም ጥንካሬም ካለ የማውጣቱ አካሄድ ምን ነው ብልጽግና ላይ ጠፋ? እንደው የምክንያት ፖለቲካ ከሆነ ብልጽግና አሁን የነሱ አመራሮች የነሱ ሚኒስትሮች እንደሚገልጹት አብይ አህመድ ኢትዮጵያ ገደል ልትገባ ያለችን ሀገር በመመለስ እንደ አንድ ስኬት እየቆጠሩ እየገለጹ ነው። ይሄን እንዴት ነው ያልታየው የሚልም ነገር ያነሳሉ።
እውነት አንዳች አብይ አህመድ ባለፉት 6 ዓመታት ከሰራ ውስጥ አንተ በምክንያት ጠቅሰህ ልትደግፈው የምትችለው ነገር አተነው? ምክንያቱም በህወሓት ጊዜ ብዙ ነገሮችን በጥሩ ጎኑ ታነሳ ነበር። አሁን ምንም ነገር የለውም። እንደው ለአብነትም የሚጠቀስ ጠንካራ ጎን እንደው
እኔ ቢኖርና ባመሰግን በጣም ነው ደስ የሚለኝ። ለምን ያ ባህል ኢትዮጵያ ውስጥ የትውልዱ ባህል እንዲሆን እፈልጋለሁ። ዝም ብሎ በጭፍን መቃወም ሳይሆን በምክንያት መደገፍና መቃወም ባህላችን እንዲሆን እፈልጋለሁ እና ከነ ችግሮቹም ቢሆን አሁን የአሁኑ አገዛዝ ራሱ ጥሩ ነገር ሰርቶ ባደንቀው ደስ ይለኛል። ግን ምን ጥሩ ነገር ሰራ ብለህ አሁን ብትጠይቅ ደጋፊዎቹ የሚጠቅሱልህ ነገር ምንድን ነው? ፓርክ ነው፣ ሪዞርት ነው፣ ቤተ መንግስት ነው። እኔ እንዴት ብዬ ይሄን ላደንቅ እችላለሁ? ይሄ እንዳውም የጥንካሬው ሳይሆን የድክመቱ መለኪያ ነው። ቅድም እንዳልኩ የመንግስት የስራ ኃላፊነቱን እስካሁን 6 ዓመትም ቆይቶ ያላወቀ መሆኑን ማረጋገጫ ነው። እንዴት በዚህ ላደንቅ እችላለሁ?
ከገደል አፋፍ መለሳት የሚለውንስ ምናልባት
የትኛው ገደል አፋፍ ነው የመለሳት? ወደ ባሰ ገደል ጨመራት እንጂ። ኢህአዴግ እሳቸው ወደ ስልጣን ሲመጡ እና ጠቅላይ ሚኒስትር ኃይለማርያም ከስልጣን ሲለቁ የነበረችው ኢትዮጵያ አንድ አይደለች። የበለጠ ገደል ውስጥ የገባችው፣ የበለጠ ቀውስ ውስጥ የገባችው አሁን ነው አይደለ እንዴ? በዛ እኮ በ2 በ3 በ4 ዓመት ኦሮሚያና አማራ ክልል በነበረው ብጥብጥ እኮ 4000 5000 ሰው ሞተ ብለን ነው አይደለ እንደ ትልቅ ነገር ስናወራ የነበረው። ዶክተር አብይ ከመጡ በኋላ እኮ በሚሊዮን የሚቆጠር ህዝብ ነው የሞተው። ሞት ብቻ በሚሊዮን የሚቆጠር ህዝብ ነው የተሰደደው። ወደ 30 ሚሊዮን የሚጠጋ ህዝብ ነው ረሃብተኛ የሆነው። እንግዲህ የከተማውን ስርዓት ቤቱ እየፈረሰ ችግር ውስጥ የገባውን ሳንቆጥር ማለት ነው። እና እኔ እኮ ቢኖርና እኮ ብናመሰግን ደስታውን አንችለውም ነበር። ለማመስገን አሁን እየቀረቡ ያሉ ነገሮች ለእኔ ተቃራኒውን ነው የሚያሳዩ፣ የስርዓቱን ደካማነት ነው የሚያሳዩ። አሁን ድክመቱ ደግሞ የስራ ኃላፊነቱንም ካለማወቅ ብቻ አይደለም። እነዚህ የሚሰሩ ደግሞ ፕሮጀክቶች መንግስት ሊመሰገንባቸው የሚፈልጋቸው በአገሪቱ የበጀት የፋይናንስ ህግ የሚመሩ አይደሉም። ገንዘቡ ራሱ ከየት እንደሚመጣ አይታወቅም። በአገሪቱ የጨረታ ህግ የሚመሩ አይደሉም። ግልጽነትና ተጠያቂነት የለም። ራሱ የጠቅላይ ሚኒስትር ቢሮና ጠቅላይ ሚኒስትሩ ዋና የሙስና አራማጅ ነው የሆኑት። አብዛኛዎቹ እኮ በሙስና ታሰሩ የተባሉ ሰዎች እነ አቶ በረከት፣ እነ ጀነራል ክንፈ በምንድን ነው የታሰሩት? ከጨረታ ህግ ውጭ እንዲህ አይነት ነገር እኮ ሰጥታችኋል ተብለው ነው አይደል? በሱ መለኪያ አሁን ከጠቅላይ ሚኒስትር አብይ በላይ ተጠያቂ የሚሆን ሰው አለ? ይሄ ሁሉ ፕሮጀክት በጨረታ አይደለም እየተሰራ ያለው፣ በግልጽነት አይደለም፣ ፓርላማ ባጸደቀው፣ ገንዘብ ሚኒስቴር በሚያውቀው በጀት አይደለም። ከሀገሪቱ የፋይናንስ ስርዓት ውጭ የሆነ ነው። ይሄ በጣም ትልቅ ወንጀል ነው። አንድ የመንግስት ባለስልጣን ወይም ጠቅላይ ሚኒስተር አንድ የኢትዮጵያ ብር ከፓርላማ ፍቃድ ውጭ ሊያወጣ አይችልም፣ ሊመድብ አይችልም፣ መብት የለውም። ትልቅ ወንጀል ነው። ትልቅ corruption ነው። ህግና ስርዓት ቢኖር አሁን በዚህ corruption የመጀመሪያ ታሳሪ ሰው ጠቅላይ ሚኒስትሩ ነበር የሚሆነው። እነዚህም ፕሮጀክቶች እንዴት አድርገን እናድንቅ፣ እናመስግን? ምክንያቱም ዋናው ለህብረተሰቡ ምን ጥቅም ያመጣሉ፣ ስንት የስራ እድል ይፈጥራሉ፣ በኢኮኖሚው ላይ ምን ያህል GDP ይጨምራሉ፣ እሱን ተወው፣ ኢምንት ናቸው፣ ኢምንት ናቸው እነዚህ ነገሮች። ግን እንደው እንደ አንድ እንኳን ለከተማው ህዝብ መዝናኛ ይሆናሉ ብለን እንዳናመሰግን ይሄ የመንግስት ትልቅ ድክመት መለኪያ የሆኑት ነገሮች እነዚህ ናቸው። ጭራሽ ባያወራ ይሻለኝ ነበር። ቅድም እንዳልኩ ምናልባት እኔ የማላውቀው ሌላ ነገር እየሰራ ነው ብዬ ትንሽ ልጽናና እችል ነበር። መንግስት ግን ይሄ የስራ ውጤት ይሄው እያለ አበባን የሚያሳይ፣ ፓርክን የሚያሳይ ከሆነ በቃ ይሄ መንግስት የስራ ድርሻውንም የማያውቅ መሆኑን ነው የሚያሳየኝ። እና በ27 ዓመቱ ስርዓት የዲሞክራሲ የሰብአዊ መብት ችግሩ ብዙ ነበር፣ ምንም ጥርጥር የለም። እንዳሁኑም ባይሆን corruption ነበር፣ ምንም ጥርጥር የለውም። ነገር ግን ደግሞ በኢኮኖሚ በማህበራዊ ጉዳይ የተሰሩት ስራዎች ቀላሎች አይደሉም። የሚሌኒየም ግቡን በማሳካት ረገድ ኢትዮጵያ በጣም ብዙ እርምጃ ነው የሄደችው። ብዙ የህብረተሰብ ክፍል ከድህነት ወለል በላይ ወጥቷል። ከ5 ዓመት በታች ያሉ ህፃናት የሞት ጉዳይ፣ የእናቶች በእርግዝናና በወሊድ የሚሞቱ እናቶች ቁጥር በመቀነስ፣ የወባ በሽታን በመቀነስ፣ የኤችአይቪ በሽታ ገዳይነትን በመቀነስ፣ በትምህርት ቤት enrollment፣ በክሊኒክና በጤና ኬላ መስፋፋት በጣም ቀላል የማይባል ለውጥ ነው የመጣው። ያም ሁሉ ሆኖ ደግሞ የሚተቹ ነገሮች ነበሩ። በተለይ ከዲሞክራሲ ጋር፣ ከእኩልነት ጋር፣ ከብሔርተኝነት ጋር የተያያዙ ነው፣ ከሰብአዊ መብት ጥሰት ጋር የተያያዙ። ስለዚህ ቢያንስ የምናመሰግናቸው ነገሮች ነበሩ ነው። ይሄ ሁሉ መንገድ የተሰራው ቀላል እኮ አይደለም። ይሄ ሁሉ ኮንዶሚኒየም የተሰራው ቀላል እኮ አይደለም።
የአባይን ግድብ ያህል እኮ የተገነባው ቀላል አይደለም። የኢህአዴግ መንግስት እኮ ኢትዮጵያ ሲገባ ሲቆጣጠር እኮ 300 እና 400 ሜጋዋት የሚያመነጭ ኤሌክትሪክ ኃይል ነው የነበረን። አሁን በሺህ የሚቆጠር አለ። አራት ዩኒቨርሲቲ ነው የነበረን። አሁን 50 ዩኒቨርሲቲ አለ፣ ከነ quality ከጥራት ችግሩ ጋራ ማለት ነው። ያን የምናመሰግነው ለገዢው ፓርቲ የተለየ ስስ ልብ ኖሮን ምናምን አይደለም። የተሰሩ በተጨባጭም የተሰሩና ሊያስመሰግኑ የሚገባቸው ስራዎች ስለነበሩ አሁን ምኑን እናመስግን? ያን ድል እንኳን ያሳጣን ይሄ መንግስት የድክመቱን መገለጫ እንድናመሰግን ነው እየፈለገ ያለ።
አዎ፣ በዛው መጠንም ህወሓት ኢህአዴግ ደግሞ ኢትዮጵያ ላይ ያመጣው ብዙ መከራና አደጋ አለ። አሁን የተፈጠረው ስርዓትም ይሄ
ለምን ትደግመዋለህ? ነገርኩህ እኮ እኔ በሰብአዊ መብት አልኩህ። በሰብአዊ መብት፣ በህዝብ አንድነት፣ በብሔርተኝነት፣ በዲሞክራሲ ጥያቄ ብዙ ችግሮችን ኢትዮጵያን የባህር በር በማሳጣት ልቀጥልልህ እችላለሁ። ይሄ ደካማ ጎኑ ነው፣ ጥፋቱ ነው። ደግሞ የሰራው ልማት ደግሞ አለ። አዲስ አበባ በኢህአዴግ ጊዜ ከ3 ከ4 እጥፍ ያላነሰ ነው ያደገችው። ይሄ ቀላል ነገር አይደለም። መንገድ በብዙ መቶ ሺህ ኪሎ ሜትር ነው የተሰራው። ይሄ ቀላል አይደለም። ያ ህዝቡን ያቀራረበ ያገናኘ ነው። በቴሌኮሙኒኬሽን፣ በመብራት የታዩት እመርታዎች ቀላል አይደሉም። ያው የህዝቡ ቁጥሩ እያደገ የተሰራውን ልማት የበለጠ ትርጉም እንዳይኖረው አደረገው እንጂ ምክንያቱም በዛ ደረጃ ግልጽ የሆነ ፖሊሲ አልነበረም። የኢትዮጵያን የህዝብ ቁጥር በመቆጣጠር ረገድ ልቅ ሆነ ከልማቱ በላይ የህዝቡ ቁጥሩ እያደገ ችግር ፈጠረ። በ GDP ደረጃ የነበረው እድገት ቀላል አይደለም። በኢንዱስትሪ መስፋፋት የነበረው እድገት ቀላል አይደለም። መሳይ፣ 500,000 ብር እኮ ትልቁ ጣራ ነው የነበረው በደርግ ጊዜ አይደለ እንዴ? አሁን ስንት ሚሊዮነር አለ ኢትዮጵያ ውስጥ? ስንት ቢሊዮነር አለ? መቼ ነው የተፈጠረው ያ ሁሉ? ይህን ሁሉ ማየት አለብን። ስለዚህ ያኛውንም መንግስት ስንተች ስንደግፍም በምክንያት መሆን አለበት። ይሄኛውንም መንግስት እውነቱን ለመናገር እኔ የመጀመሪያ ሰው ሆን ነበረ ጥሩ ነገር ሲሰራ ባይ፣ ኃላፊነቱ የሆነ ነገር ሲሰራ ባይ፣ የሚጠቅም ባይ ለማመስገን። ይሄን ያሳጣን እሱ ነው እንጂ እኛ ባህሪያችን ተቀይሮ ወይም የፖለቲካ አቀራረባችን ተቀይሮ አይደለም።
አዎ አቶ ልደቱ፣ ብዙ ነገሮች አሻሚ ናቸው። በተለይ ህወሓት ኢህአዴግ በኢኮኖሚ ረገድም ያመጣውን ነገር ወደኋላ በደንብ በዝርዝር መከራከር ይቻል ነበረም። በተለይም እስከ 30 ቢሊዮን ዶላር እርዳታ ሲፈስለት የነበረ በዛው መጠን ኢትዮጵያን ለውጧታል ወይ የሚለውን ነገር በ data ም በምንም አስደግፎ መከራከር ይቻላል። በዛም ረገድ ብዙ ጉድለቶች ያሉበት ነው አገዛዙ።
እኔ ጉድለት የለበትም አላልኩም መሳይ።
እድሎችም ነበሩበት፣ ብዙ እድሎች አሉት። ከደርግ ጋር ማነጻጸር ሳይሆን ብዙ እድሎችን አግኝቷል ኢትዮጵያን ለመለወጥ የሚያስችል። ግን ከዛ አንጻር ስናየው አደጋ እንደነበረም ማስታወስ የሚገባ ይመስለኛል።
ጉድለት የለበትም ጉድለት የለበትም አላልኩም። ጉድለት በኢኮኖሚውም ጉድለት አለ፣ ምንም ጥርጥር የለውም። በተለይ ደግሞ በዋናነት በፖለቲካው ትልቅ ጉድለት አለ። ጉድለት የለም እያልኩ አይደለም። የተሰሩትን ስራዎች ደግሞ መካድ የለብንም። ያን ደግሞ ዓለምም የመሰከረውን። አሁን አንተ ምን አልክ? 30 ቢሊዮን ዶላር እርዳታ ወይም ብድር አገኝ አልክ። መበደር እኮ የራሱ credit እኮ አለው። ያለ ምክንያት እኮ አያበድርህም አለ። የምታሟላው ነገር ሲኖር ነው፣ ተስፋ ስትሰጥ ነው፣ ስትሰራ ነው የሚያበድርህ። የአሁኑ መንግስት ለምንድን ነው የሚያበድረው ያጣው? ምክንያት እኮ አለው። አባካኝ እንደሆነ፣ ኪሱ ቀዳዳ እንደሆነ ስለታወቀ እኮ ነው። ለድሃ እየተባለ የሚመጣውን ገንዘብ ለጦር መሳሪያ የሚያውል ስለሆነ ነው። ለቤተ መንግስት የሚያውል ስለሆነ ነው። እንዲህ አይነቱን አካል የዓለም ህዝብ ምን ብሎ ይረዳል? ምን ብሎ ያበድራል? ስለዚህ መበደር ራሱ የውጤት መለኪያ መሆኑንም ማወቅ ያስፈልጋል።
እንግዲህ ያው ብልጽግና ማለት አስቀያሚው የኢህአዴግ ገጽታ ነው ማለት እንችላለን። በብሔር ፖለቲካም በሌሎችም እንዳለ የነሱን ኮፒ አድርገው ያስቀጠሉ በመሆናቸው ህወሓት ኢህአዴግ ይህንን ኢትዮጵያ ላይ ባይተክል ኖሮ ዛሬ እነ አብይን በኢትዮጵያ መድረክ ላይ እናያቸው ነበር ብለው ለዚህ ሁሉ ተጠያቂ ህወሓት ኢህአዴግንም የሚያደርጉ ወገኖች ቀላል የሚባሉ አይደሉም። እኔም ሁለቱን ዘመናት ማነጻጸር ከተቻለ በእርግጥም በህወሓት ኢህአዴግ ዘመን የነበረው በተሻለ ሁኔታ ሊገለጽ ይችላል። በተሻለ ነው። ከሁለት መጥፎች አንዱን ምረጡ እንኳን ቢባል ህወሓት ኢህአዴግ የነበረበት ዘመን ቢያንስ ሰላም፣ ህብረተሰቡ ወጥቶ ይገባ ነበረ። ሌላው ይቅርም ሰላም በሆነ መልኩ ከሞያሌ እስከ መቀሌ ማንም ችግር ሳይኖርበት ይንቀሳቀስ እንደነበረ መግለጹ እውነት ተገቢነትም አለው። ግን ደግሞ ያመጣውንም መከራ መዘንጋት የሚገባ አይደለም። አቶ ልደቱ እንደው ወደ ሌላ ነጥብ
እኔ ስማ፣ 30 ዓመት ሙሉ ስጮህበት፣ በየምርጫ ክርክሩ ሳቀርበው፣ መጽሐፍ ስጽፍበት፣ article ስጽፍበት የቆየ ጉዳይ ነው። ያ የነበረው ድክመት ማለት ነው። ምንም ጥርጥር የለውም። ኢትዮጵያ ሶስት መሰረታዊ ችግር ነው ያለባት። የአመራር ድክመት፣ በከፍተኛ ደረጃ የብሔር ፖለቲካው ያመጣው ችግር ነው። ሌላው ራሱ የብሔር ፖለቲካ structural መሆኑ፣ መዋቅራዊ መሆኑ ነው ኢትዮጵያ ውስጥ ይሄ ሁሉ ጣጣ ያመጣብን። ምንም ጥርጥር የለውም። ይሄ የጽንፈኝነት ፖለቲካ ነው። የኔ ብቻ አስተሳሰብ ልክ ነው፣ ከኔ ውጭ ያለው ሁሉ አገር አውዳሚ ነው፣ ጸረ ሕዝብ ነው የሚለው ይሄን ኢህአዴግ የበለጠ ነው ያባባሰው። ስለዚህ አሁን አገሪቱ ለገባችበት ኪሳራ የ27 ዓመቱ ስርዓት አስተዋጽኦ ነበረ ወይ? በደንብ ነበረው። መሰረቱ የተጣለው ያኔ ነው፣ ያን ነው። ግን የዶክተር አብይ እኮ አገዛዝ ወደ ስልጣን የመጣው ያን የነበረውን ችግር እንዲፈታልን ነበር፣ እንዲያስቀርልን ነበር። መጣና ግን ምን ሆነ? የበለጠ አባባሰው። የ27 ዓመቱም ስርዓት ደግሞ የጋራ ተጠያቂነት ነው ያለው። TPLF ብቻ አልነበረም በ27 ዓመቱ ስርዓት የነበረው። የአሁኑ የብልጽግና ስርዓትም ያኔ የስርዓቱ አካል ነው የነበረው። አብሮ ሲቆርጥ ሲፈልጥ ዘረኝነትን ብሔርተኝነትን ሲያራምድ የነበረ አካል ነው። ጽንፈኝነትን ሲያራምድ የነበረ ለዛኛውም ተጠያቂ ነው፣ ለአሁኑም ተጠያቂ። በዋናነት ግን ለአሁኑ ተጠያቂ ነው። ከኢህአዴግ አባል ድርጅቶች በ27 ዓመቱ አነጻጽረህ ማንኛው የበለጠ ተጠያቂ ነው ካልከኝ TPLF ን የበለጠ ተጠያቂ ያደርጋሉ። ለምን? የወሳኝነት ድርሻ ነበር፣ የመሪነት ድርሻ ነበር። በ27 ዓመቱ ነገሮች እንዲቀየሩ የማድረግ እድል ነበረው። ያን ሁሉ ሳይጠቀም ለእንዲህ አይነት ደካማ አመራርም አሳልፎ የሰጠን እሱ ነው። ይሄ እኮ ኢህአዴግ እኮ የመረጠው አመራር ነው አሁን ያለው፣ ከዛ የወጣ ነው። ኢህአዴግ ኮትኩቶ ያሳደገው ስነ ልቦና mindset ነው እኮ አሁን ለኢትዮጵያ እንደዚህ አይነት እዳና ፍዳ ያመጣው። ስለዚህ በዛ ደረጃ ተጠያቂ ናቸው ወይ? ምንም ጥርጥር የለው ተጠያቂ ናቸው። ግን ሁሉን ነገር በ27 ዓመት የነበረውንም አራት ድርጅቶች ነበሩ፣ እንደሚገባቸው ነው ተጠያቂ መሆን ያለባቸው፣ ተመስጋኝ መሆን ያለባቸው። ለ6 ዓመቱ ጥፋት ደግሞ ማን ነው ተጠያቂ የሚለውን በምክንያት አስደግፈን ነው መተቸት ያለብን። ያ ምን ይጠቅማል መሰለህ? ይሄ እንዲህ አይነት ትችት ስናቀርብ ምክንያታዊ ስንሆን ህብረተሰቡ ውስጥ የራሱ የሚያመጣው በጎ ነገር አለ። እነዚህ የምንጠላቸው የምንታገላቸው ፓርቲዎች ተወደደም ተጠላም የየራሳቸው ማህበራዊ መሰረት አላቸው። ስለዚህ በምክንያት ስንቃወማቸው፣ በምክንያት ስንደግፋቸው ህብረተሰቡ ውስጥ ያለውን አይምሮ ነው የምናሸንፈው የምንገዛው እንጂ አሁን ይሄ ፓርቲዎቹን ስለወደድን ስለጠላን አይደለም። ፖለቲካችን በምክንያት ሲሆን ለህብረተሰቡ የሚያስተላልፈው መልእክት ጤናማ ይሆናል። ያ ደግሞ ከእርስ በርስ መገዳደል፣ መጠላላት፣ ከቅራኔያችን የበለጠ መባባስ ያድነናል ከሚል ነው።
እንግዲህ አቶ ልደቱ፣ ይሄ የህወሓትን ጉዳይ አዲስ አጀንዳ ነው ባንልም ሰሞኑን በስፋት እየተነሳ ያለ ነገር አለ። በሱ ላይ እንወያያለን። አንተ በፊትም ስትገፋበት የነበረው አለ። እነዚህ ሁለት ማህበረሰቦች አማራና ትግራይ ከዚህ እርስ በርስ ከመጋጨት ወጥተው ይህችን ሀገር ማዳን አለባቸው ብለህ በተለያዩ ጊዜ የምትናገራቸው የምጽፋቸው ነገሮች አሉ። እሱም መነሻ ያደረገ ሁለተኛው የውይይታችን ርዕሰ ጉዳይ ስለሆነ ወደ እሱ መተን አንዳንድ ነጥቦችን እናነሳለን። አንተ በሞረሽ ላይ የጻፍከው አንድ ጽሁፍም አለ። 15 ነጥቦችን በተለይ ከአማራ ህዝብ ትግል ጋር በተያያዘ የተጻፉ ነጥቦች አሉ። እሱ ላይ አንስተን እንከራከራለን። የመጀመሪያው ርዕሳችን አዲስ አበባን የተመለከተ ነው። አሁንም ወደዛ ከመግባቴ በፊት ጠቅላይ ሚኒስትር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ለአንድ ወር የዘለቀ አዲስ አበባ እየጠራ አነጋግሯቸዋል። ምናልባት እነዚህን መድረኮች እንዴት አየሃቸው? ጋዜጥ ማነው የተቃዋሚ ፓርቲ አመራሮችንም አነጋግሯል። እውነት የነበረው ሁኔታ እኩያ በሆነ ወይም ፓርቲዎች በሚባል መልክ የተካሄደ ነው ወይስ እሱ ፖዲየም ላይ መድረክ ላይ ቁጭ ብሎ ቁልቁል እያያቸው እነሱ እጅ እያወጡ ክፍተታችንን ብቻ ነገሩን የሆነ የውድድር መንፈስ በሌለበት እንዲህ ሁለት መላሽና ጠያቂ ብቻ በሆነበት ውይይት ባልሆነበት ሁኔታ እንደዚህ አይነት መድረክን እንዴት ታየዋለህ የሚል ነው። ሌላው የኢትዮጵያ ሀገራዊ ምክክር ኮሚሽን 3 ዓመት ተሰጥቶታል። እድሜው የ3 ዓመት ነው። 2 ዓመቱ ባክኗል። አንድ ዓመት ነው የቀረው። እስካሁንም አልሰራም። ግን አሁን የመጨረሻው ምዕራፍ ላይ ደርሻለሁ። አጀንዳ የሚያቀርቡ ወረዳዎች ላይ ተወካዮች መጥተው በቅርቡ አጀንዳውን ለይተን ወደ ውይይት እንገባለን ነው። በዛ በኩል ውስጥ ተስፋ አለ ብለህ ትጠብቃለህ? እንደው እነዚህን ጥያቄዎች አንድ ላይ ብትመልሳቸው።
የመድረኮቹን ጉዳይ ከይቅርታ ጋር አልከታተላቸውም። እኔ መሳይ ቆየሁ ካቆምኩ። ምክንያቱም ጠቅላይ ሚኒስትሩ ምን አይነት መድረክ እንደሚፈልጉ፣ በነዛ መድረኮች ምን አይነት ውይይት እንደሚካሄድ ከበቂ በላይ አይተናል። በፊት ገና እንደመጡ ታስታውሳለህ። እሳቸው ከመወለዳቸው በፊት መኮንን የነበሩ ጀነራሎችን ሰብስበው ስለ ውትድርና ሳይንስ ሲያስተምሩ አይተሃል። የጤና ባለሙያዎችን ሰብስበው ስለ ሕክምና ያስተምሩ ነበር። የኪነ ጥበብ ባለሙያዎችን ሰብስበው ስለ ኪነ ጥበብ ሴሚናር ይሰጡ ነበር። እና ይሄ ሰውዬ ሁሉን ነገር አውቃለሁ የሚል አባዜ ውስጥ እንደገቡ፣ እና በዛም ደግሞ ተክለሰውነታቸውን መገንባት እንደሚፈልጉ፣ የሌሎችን ሀሳብ የማዳመጥ ፍላጎት እንደሌላቸው ከበቂ በላይ አይተናል። እኔም በተገኘሁ በአንድ ሁለት ስብሰባዎች አይቻቸዋለሁ። ከመናገር ውጪ የማዳመጥ ፍላጎት የሌላቸው ሰው ናቸው። ከዛ በኋላ አሁን እውነቱን ለመናገር እሳቸው የሚያደርጓቸውን ስብሰባዎች እና በሚዲያ የሚያቀርቧቸውን ንግግር አልሰማም። እኔ በሚዲያ ተቆራርጦ በምናምን በእናንተ በምናምን በሌሎችም ሲቀርብ በአጋጣሚ አያለሁ እንጂ እንደ ቁም ነገር ቆጥሬ አዳምጬው አላውቅም። ምክንያቱም ሌላ ሚዲያም ላይ ተናግሬዋለሁ። እኔ ይሄን አገዛዝ በተለይም ዶክተር አብይ አህመድን አውቄ ጨርሻቸዋለሁ። ከዚህ በኋላ ስለሳቸው የማውቀው አዲስ ነገር የለም። ይሄ አገዛዝ እንዴት አድርጎ ሊገላገለን ይችላል፣ እንዴት አድርገን ልንጥለው እንችላለን የሚለው ላይ ነው እንጂ የማተኩረው አሁን የነሱን ንግግር የነሱን ስብሰባ እያዳመጥኩኝ ልተች አልችልም። አውቄ ጨርሻቸዋለሁ። ጠቅላይ ሚኒስትር አብይ ጥሩ ባል ይሁኑ አይሁኑ አላቅም፣ ጥሩ አባት ይሁኑ አይሁኑ አላቅም፣ ጥሩ ጓደኛ ይሁኑ አይሁኑ አላቅም። ግን የፖለቲካውን ጠቅላይ ሚኒስትር አብይን አውቃቸዋለሁ። የሀገር መሪ የሆኑትን ጠቅላይ ሚኒስትር አብይ ግን በደንብ አድርጌ አውቃቸዋለሁ። ከእሳቸው ቅንጣት ያህል ነገር ከዚህ በኋላ አዲስ ነገር አልጠብቅም፣ መፍትሄም አልጠብቅም። ሁላችንም በዚህ ደረጃ ተስፋ ካልቆረጥን ከዚህ መንግስት አዲስ ነገር ይመጣል ብለን ቻናል እየከፈትን ዛሬ ምን ተናገሩ ነገ ምን ይናገራሉ እያልን የምንጠብቅ ከሆነ ተስፋ አልቆረጥንም ማለት ነው። እኔ አሁን ሁሉንም ትኩረታችንን፣ ጊዜያችንን፣ ጉልበታችንን ማጥፋት ያለብን የኛ ጉዳይ ላይ ነው። እንዴት ብለን ተጠናክረን ትብብር ፈጥረን ይሄን ለሁላችንም ህልውና አደጋ የሆነውን አገዛዝ እንዴት አድርገን ነው ማሸነፍ የምንችለው የሚለው ላይ ነው ጊዜያችንን ማጥፋት ያለብን። ታስታውሳለህ፣ የመጀመሪያ ቀን ነው ሁለተኛ ቀን ስንነጋገር please 50% ፕሮግራምህን ተቃዋሚው ላይ ስራ፣ ስለ መንግስት ብቻ ማውራታችሁን ተው፣ ያኔ ነው ያልኩት። እና እኔ ብዙም ትርጉም የሚሰጠኝ አይደለም። የ show ስብሰባዎች ናቸው፣ የገጽታ ግንባታዎች ናቸው። ከነዚህ ምንም ነገር አልጠብቅም። የ national dialogue የዚህ የብሔራዊ ምክክር የሚባለው ነገር ገና በተቋቋመ ማግስት ሀሳባችንን ገልጸናል። ሲቋቋምም ለይስሙላ ነው የተቋቋመው። ምዕራባውያኖቹ ያው national dialogue መፈጠር አለበት ስለሚሉ ለእነሱ መልስ ለመስጠትና ብድርና እርዳታ ለማግኘት ተብሎ የተቋቋመ ነው። እስካሁን ድረስ ገና ጥናት ላይ ነው ያለው። የኢትዮጵያ እኮ እጣ ፈንታ መፍረስ ነው ወይስ መዳን ነው ተብሎ ትልቅ የሆነ አሳሳቢ ችግር ውስጥ ነው ያለው። National dialogue በ2 ወር በ3 ወር ትልቅ እመርታ ሊፈጥር ይችላል። ብዙ ስራ ሊሰራ ይችላል። እነዚህ እየቀለዱ ነው ያሉት። ዞሮ ዞሮ ከነዚህ ኃይሎች ምንም መጠበቅ የለበትም። ይሄ ራሱ አገዛዙ ለራሱ ጥቅም ብሎ ያቋቋማቸው ኃይሎች ናቸው። እነሱን በማቋቋም ረገድ ተቃዋሚዎች ምንም ተሳትፎ የላቸውም። ነፃና ገለልተኛ አይደሉም። ከመጀመሪያው ስርዓቱን የሚደግፉ ሰዎች ናቸው። በተግባር አይተናቸዋል። ቤተመንግስት መግባትና መውጣትን ትልቅ ውጤት አድርገው የሚናገሩ ሰዎች ናቸው። ስለዚህ ከነዚህ ሰዎች አሁን ለሀገር ፖለቲካ የሚተርፍ ነገር መጠበቅ ጥቅም የለውም። National dialogue ያስፈልጋል ለኢትዮጵያ? አዎ ያስፈልጋል። ያን national dialogue የሚመራው ኃይል ግን ፍጹም ገለልተኛ የሆነ፣ either ከሁሉም ነፃና ገለልተኛ የሆነ ወይንም ደግሞ የሁሉም ውክልና ያለበት መሆን አለበት እንጂ ጠቅላይ ሚኒስትሩ ያቋቋሙት ተቋም የትም ሊያደርሰን አይችልም። እስካሁን ስንት ተቋም አቋቁመዋል። ምን ሰርተው እንደፈረሱ እንኳ ሳናቅ ነው የፈረሱት። ስለዚህ ከዚህ ተቋምም እኔ የምጠብቀው ነገር የለኝም። ምንም የኢትዮጵያ ሕዝብም ተስፋ ቢቆርጥ ነው የሚሻለው።
እንግዲህ አቶ ልደቱ ወደ መጀመሪያው ርዕሰ ጉዳይ እንሄዳለን። ሁሉንም ሰፊ ሰፊ ጊዜ ወስደው የሚያነጋግሩ ቢሆንም ለጊዜው ካለው አጠቃላይ ሁኔታ አንጻር እንደው የተወሰኑትን ሀሳቦች አንስቼ ውይይት እናደርግበታለን። አዲስ አበባ የፈረሰች ነው። ምናልባት የአዲስ አበባን መፍረስ እንዴት እያየው እንዳለ አላቅም። ምክንያቱም መንግስት ልማት በሚል ካባ ሸፍኖ ነው እየገለጸ ያለው። ያረጁ የጨረጨሱ ቤቶችን ማደስ፣ ይሄ ለዘመናት የቆየን ይሄ የቆረቆዘን አካባቢን ማደስና ዘመናዊ ማድረግ አዲስ አበባን እንደ ስሟ ጠቅላይ ሚኒስትሩ ቃል በቃል የተናገረውን ነው እዚህ ጋር ማነሳው። ኢትዮጵያን የሚመጥን ከተማ መሆን አለበት የሚልም ነገር ነው የጠቀሰው። እንደው ምን ተሰማ? የኖርክባት፣ ብዙ ትግል ያረክባት፣ ብዙ ህይወት ያየባት እንደሆነ እንደ ግለሰብም የሆነ ትዝታ ሊኖር ይችላል አውቃለሁ። እንደ አንድ ፖለቲከኛም የሚሰማ ስሜት ይኖራል። አዲስ አበባ እንዲህ ስትፈርስ ምንድን ነው የተሰማ? ልማት ታየ? ተስፋ ታየ? ወይስ የኢትዮጵያ ታሪክ እየጠፋ ነው?
Well እንግዲህ አንዱ ኢትዮጵያ ራሷ እየፈረሰች ስለ አንድ ከተማ ወይም በከተማ ውስጥ ስላሉ መንደሮች መፍረስ ማውራቱ ብዙ ቁም ነገር ነው ወይ ሌላ ጥያቄ ነው። ከግዝፈት አኳያ አገሪቱ እኮ እየፈረሰች ነው። ያው እኮ አዲስ አበባ ቁጭ ያለው ሰው የማይገነዘበው ይሄ ነው። ነገሮች እሱ ጋር ሲመጡ ነው እየተሰማው ያለው። አገሪቱ እኮ already እኮ እየፈረሰች ነው። ከመንግስት ቁጥጥር ውጭ የሆነ ነው አብዛኛው አካባቢና ክልል።
የጦርነት አውድማ ሆኗል። ልማት የለም፣ ኢኮኖሚ የለም፣ ሰላም የለም፣ የህግ የበላይነት የለም። ይሄ 6 ዓመት ያየነው ነገር ነው። የበታች አመራር ከህብረተሰቡ ከተነጠለ፣ ህግና ስርዓትን ማስከበር ካቆመ ቆይቷል፣ ተረስቷል። መንግስት ያለው አዲስ አበባና አካባቢው ነው። ስለዚህ አሁን ሌላው አገሩ እንደ አገር እየፈረሰ አዲስ አበባ ውስጥ መንደር ወይም ህንፃ መፍረሱ ምን ያስደንቃል፣ ምን ያስደነግጣል ብዬ ልጠይቅ እችላለሁ። ዞሮ ዞሮ ግን የከተማ concept ም ያለው አገዛዝ አይደለም። አንደኛ የማፍረሱ ሂደት ከኢኮኖሚና ከውበት ጋር አታያይዘው፣ ይሄ የፖለቲካ እርምጃ ነው። ሁለተኛ ስለ ከተማ ምንነትም የሚያውቅ አካል አይደለም። ይሄ ለአንድ ከተማ አሮጌ መንደር ሀብት ነው እንጂ መጥፎ ነገር አይደለም። አሮጌ ከተማን ታድሰዋለህ እንጂ አታፈርሰውም። ምክንያቱም ራሱ ሀብት ነው፣ የቱሪስት መስህብ ነው፣ ማንነትህ የሚገለጥበት ነው፣ ማንነትህን የሚናገር የሚመሰክር ነው። ፒያሳን ታድሰዋለህ እንጂ አታፈርሰው። መሬት እኮ አልጠፋም አይደል? እንደ አዲስ ከተማ የምንፈጥርበት፣ አዲስ ህንፃ የምንሰራበት ለምንድን ነው ሄደን እሱን የምናፈርሰው? ስለዚህ ይሄ የሚያሳይ ምንድን ነው? ራሱ ከተማ ምን ማለት እንደሆነ እንኳን የሚያውቁ ሰዎች አይደሉም። ከተማን የሚለኩት በብልጭልጭ፣ በመስታወት፣ በቀለም ነው እና ቅርስ ነው እየፈረሰ ሌላ ነገር አሁን ሊሰራ እየታሰበ ያለው። ግን ይሄ purely እንዲሁ ዝም ብሎ የግንባታ የልማትም ጥያቄ አይደለም። አገዛዙ ለፖለቲካ የስልጣን የበላይነቱ ለወደፊት የራስ የሚባል አንድ አገር ማቋቋም ካስፈለገ አዲስ አበባ ምን መሆን አለባት፣ የማን መሆን አለባት የሚለውን የትልቁ ፕሮጀክት የማስፈጸሚያ አንድ አካል ናት አዲስ አበባ። ይሄ ትልቅ የሆነ የፖለቲካ እርምጃ ነው። እኛንን እንጂ የተኛ ነው መንግስት የአዲስ አበባን demography ለመቀየር፣ አዲስ አበባ ላይ የበላይነት ለመያዝ ሌት ከቀን አስቦ እየሰራ ነው። አዲስ አበባን መቆጣጠር ማለት ሚናው ቀላል አይደለም። በመላው ኢትዮጵያ የሚኖርህን የኢኮኖሚ እንቅስቃሴ፣ የፖለቲካ እንቅስቃሴ የሚወስን ጉዳይ ነው። አገዛዙ consciously ነው ይሄን እያደረገ ያለው። ይሄ የፖለቲካ ፕሮጀክት ነው። ህዝቡ ማወቅ የተሳነው ይሄን ነው። እና እኔ እርግጥ ነው አንድ ከተማ ወይም አንድ መንደር ወይም አንድ ህንፃ ያለበቂ ጥናት መፍረስ አለበት ሊባል አይችልም። መፍረስ የለበትም፣ ተገቢ አይደለም። ግን አገሪቱ እየፈረሰች የአዲስ አበባ መፍረስ ለምን ያስደነግጠናል? አገሪቱ ከሌለች አዲስ አበባ ምንም ጥርጥር እኮ የለውም። ለዳሩ ካልተጨነቅን ይሄ መሀሉ ዳር እንደሚሆን አስቀድሞ የሚታወቅ እኮ ነገር ነው። የትግራይ ክልል ሲፈርስ
ምናልባት ልደቱ፣ አዲስ አበባ ላይ ይህንን እርምጃ የወሰዱት አንደኛ በጣም ፈጣን ይሆናል የማፍረሱ ግባቸው፣ ማለት ዳሩን ከማፍረስ አዲስ አበባ በተለይ ኢትዮጵያዊነት መገለጫዋ ብዙ ነገርን የያዘች አዲስ አበባ ላይ ይህንን ብለዋል። የሰበሩን ቦታ ሰብረናቸዋል ያሉት ያለ ምክንያት አይደለም። ስለዚህ እንዲፈጥንላቸው ለማድረግ አስበው ይሆን? እንዳልከው ዳሩ ፈርሷል። ምንም 70% የሀገሪቱን ክፍል የሚቆጣጠር አገዛዝ አይደለም። ግን እዚህ ላይ አዲስ አበባ ላይ ማፍረስ፣ በተለይ ትግራይንና አማራን እዛ በጦርነት ጠምዶ እዚህ ይህንን ነገር ማድረግ ለግባቸው ለዓላማቸው የበለጠ ጊዜውን ያሳጥርናል ብለው ነው ወይስ ምንድን ነው እንደው ከጀርባ ያለውን ገፊ ምክንያት ብናውቀው?
አንደኛ ማሰብ ያለብህ እኛንን እንጂ ትኩረት ያልሰጠነው ከፊታችን ከ2 ዓመት በኋላ የሚመጣውን ምርጫ እያሰቡ ነው እነሱ አንዱ እየሰሩ ያሉት አሁን። በዛ ምርጫ ምናልባት ተቃዋሚዎች ተጠናክረው በምርጫ challenge እናድርግ ብለው ቢመጡ ሊያሸንፉን ይችላሉ የሚል ስጋት አለባቸው። ስለዚህ የአዲስ አበባን demography ከአሁኑ ማስተካከል አለባቸው። ይሄ ሁሉ ላለፉት 5 ዓመት ያየነው ሩጫ ግብግብ ያለ ምክንያት አይደለም። ያ ሁሉም የማፍረስ ዘመቻ አሁን ደግሞ ድሮ በፊት ከዳር ነበር፣ አሁን ደግሞ ከመሃል። ይሄ ሁሉ ያለ ምክንያት አይደለም። እነሱ በደንብ አድርገው የአጭር ጊዜ የሩቅ ጊዜ እቅድ አስቀምጠው ነው እየሰሩ ያሉት። የአጭር ጊዜው እቅድ ከምርጫው ጋር አያይዘው ሊሆን ይችላል። የመካከለኛውና የሩቅ ጊዜው እቅድ ደግሞ ነገ ከነገ ወዲያ ኢትዮጵያን ማስተዳደር የማንችልበት እድል ከተፈጠረ አንቀጽ 39 ተጠቅመን የራሳችንን ክልል እንገነጥላለን ብለው ሊያስቡ ይችላሉ። ያን ለማድረግ አዲስ አበባን መጀመሪያ መቆጣጠር፣ አዲስ አበባ ላይ ያለውን የኃይል አሰላለፍ demography መቀየር ወሳኝ ነው ብለው ያምናሉ። ያን ነው እየሰሩ ያሉ። እነሱ የሚሰሩት consciously ነው። እኛ ግን consciously ይሄን እየሰራን አይደለም። የኛ ፓርቲ ገና ከምርጫ 97 በፊት ነው በ92 ዓመተ ምህረት አዲስ አበባን መቆጣጠር ምን ያህል ለወደፊቱ የኢትዮጵያ ሕልውና ራሱ አስፈላጊ መሆኑን አውቀን የተንቀሳቀስነው። ለዛ ነው 92 ዓመተ ምህረት ላይ ዋናው ዓላማችን አዲስ አበባን ነፃ ማውጣት ነው የሚል ነበረ የምርጫ የቅስቀሳ motto ኣችን። ቅንጅት ጋር ሆነን ስንወዳደር ትልቁ ትኩረታችን የኛ የነበረው አዲስ አበባ ነው። ለዛ ነው ኢዴፓ ከቅንጅት አባል ድርጅቶች ውስጥ 63 percent ኡን መቀመጫ ያሸነፈ፣ majority የኛ ነበር። ለምን?
አዲስ አበባን መቆጣጠር አዲስ አበባን መቆጣጠር ብቻ አይደለም፣ በኢትዮጵያ ደረጃ አገዛዙን ለማሸነፍ ትልቅ spring board ሆኖ እንደሚያገለግል እናውቅ ነበር። ምክንያቱም አዲስ አበባ ስራ አለው ሁሉ 75% human resource እዛ ነው ያለው። 75% እንትን ኢኮኖሚ ያለው እዛ ነው። የተማረ ሰው ያለው እዛ ነው። አዲስ አበባን መቆጣጠር ለእኔ ግማሽ ኢትዮጵያን መቆጣጠር ማለት ነው። አጠቃላይ የፖለቲካ ኃይል አሰላለፉን በመለወጥ ረገድ ያለው ሚና ከፍተኛ ነው። ለዚህ ነው ከ97 ጀምሮ ተቃዋሚዎች አዲስ አበባ ላይ መፈናፈኛ እንዳይኖረን ሲያደርግ የነበረው ኢህአዴግ ያለ ምክንያት አይደለም። ተቃዋሚዎች በቀላሉ በአጭር ጊዜ ልንቆጣጠረው የምንችለው አዲስ አበባ መሆኑን በቅንጅት ጊዜ አሳይተናቸው ነበር። ያን ነገር አጠናክረን መቀጠል ሲገባን እርግፍ አድርገን ተውንላቸው። 100% እያሸነፉ ቀጠሉ። አሁንም ይሄ መንግስት ምርጫን ይፈራል። እኛንን እንጂ የማይፈራ የሚመስለን ከ2 ዓመት በኋላ የሚመጣው ምርጫ ላይ ተጠናክረው ከገቡ አዲስ አበባን ካሳጡኝ ትልቅ ጥቅም ያሳጡኛል ብሎ ሰግቷል። እሱንም እያሰበ ነው የሚሰራው። አሁን ቅድም እንዳልኩ ደግሞ ከረጅም ጊዜ አንጻር ይችን አዲስ አበባን የኦሮሚያ ክልል አካል አስቀድሜ በመዋቅርና በህግ ካላደረግኳት በስተቀር ያ ፕሮጀክት አይሳካም የሚል እምነት ያላቸው ጽንፈኛ የኦሮሞ ኃይሎች አሉ። እነሱም ጭምር ይሄን እቅድ ይዘው ነው እየሰሩ ያሉት። ጠቅላይ ሚኒስትሩ ለራሴ የፖለቲካ ስልጣን ያበጀኛል የሚለው ይበጀኛል፣ ይጠቅመኛል የሚለውን አጀንዳ ሁሉ እየሸመተ እነሱን በዚህ አስደስታለሁ እያለ እየሰራ ነው። ስለዚህ ይሄ ህዝቡ ነው አሁን conscious ያልሆነ። ይሄ የኢትዮጵያ የመፍረስ ሂደት አካል ነው የአዲስ አበባ ችግር። አዲስ አበባ ዋናው እምብርት ነው፣ ቋጠሮ ነው ለኢትዮጵያ አንድነት። አዲስ አበባን ተቆጣጠሩ ማለት ወይም አዲስ አበባ ፈረሰ ተበተነ ማለት ኢትዮጵያ ተበተነች ማለት። ይሄ ቀላል ነገር አይደለም። አዲስ አበባ 7-8 ሚሊዮን የኢትዮጵያ ህዝብ ተቦክቶ የተጋገረበት ነው። የራሱ የሆነ ማንነት የያዘበት ከተማ ነው። ቀላል አይደለም። ያን center ማፍረስ ምን ያህል የራስን ትልቅ አገር የመመስረት ፕሮጀክት ለማሳካት ጠቃሚ መሆኑን consciously ስለሚረዱት ነው። እኛንን መረዳት ያቃተን። ስለዚህ አዲስ አበባ ከመጀመሪያው ጀምሮ ብዙ የፖለቲካ ጥቅም እንድታጣ የተደረገው ያለ ምክንያት አይደለም። ከሌላው የኢትዮጵያ ህዝብ ተለይቶ የአዲስ አበባ ህዝብ በህገ መንግስቱ ብዙ መብቶች ነው ያጣው። የክልልነት መብት የለውም። ተጠሪነቱ ለራሱ ለመረጠው ፕሬዚዳንት ወይም ምክር ቤት አይደለም፣ ለጠቅላይ ሚኒስትሩ ነው። በፌዴሬሽን ምክር ቤት ውክልና የለውም። ፌዴሬሽን ምክር ቤት ማለት የሀገሪቱን ህግ የሚተረጉም ትልቅ የፖለቲካ ተቋም ነው። እዛ ውስጥ የአዲስ አበባ ህዝብ አይወከልም። አዲስ አበባ ከመላው የኢትዮጵያ ህዝብ ተለይታ ብዙ ህገ መንግስታዊ መብቶችን ከመጀመሪያው እንድታጣ የተደረገው ያለ ምክንያት አይደለም። ሌላው ሁሉ የክልልነት መብት ሲሰጠው አዲስ አበባ አስተዳደር እንድትሆን የተፈለገው። መጀመሪያ በሽግግሩ ወቅት ክልል 14 ተብላ የክልልነት መብት ነበራት። ኋላ ግን ነው ይሄ አደገኛ ነው፣ እዚህ ከተማ ያለው ኃይል ለእኛ የብሔር ፖለቲካ አይመችም፣ ስለዚህ ራሱን ችሎ ክልል መሆን የለበትም ብለው ነው በጠቅላይ ሚኒስትሩ ስር እንዲሆን ያደረጉት። እና ይቺ ከተማ ከመጀመሪያው ነው አደገኛ የሆነ የእኛን አገዛዝ ሊፈታተን የሚችል ኃይል የሚፈልቀው ከዚህ ነው ብለው አምነው ነው ስልጣኑን ሁሉ ሲኮረኩሙት የነበረው። የዛ ተቀጽላ ነው አሁን እየተሰራ ያለው። የአዲስ አበባን ጥቅም እኛ ነን ያላወቅነው። አገዛዙ በደንብ አድርጎ ነው ከመጀመሪያው ያወቀው። ለዚህ ነበር እኛ ተቃዋሚውን መጀመሪያ አዲስ አበባ እንቆጣጠር፣ ከዛ በኋላ የ5 ዓመት ጉዳይ ነው። በኢትዮጵያ ደረጃ በምርጫ ሌላ ኃይል መጠቀም ሳያስፈልገን ይሄን አገዛዝ እናባረዋለን እያለ ነበር። የሚሰማን አላገኘንም። አሁንም ቢሆን የአዲስ አበባ ጉዳይ የህልውና ጉዳይ ነው። የሞት የሽረት ጉዳይ ነው። የአዲስ አበባ ህዝብ አሁን የታጠቁ ኃይሎች ወይ ኦላ ወይ ፋኖ ነገ ከነገ ወዲያ በጠመንጃ መጥቶ ነፃ ያወጣኛል ብሎ መጠበቅ የለበትም። አሁን አዲስ መዝሙር አለ አይደለ? እየመጡ ነው የሚል መዝሙር የራሱ ትርጉም ቢኖረውም ትክክል ነው ብያለሁ። ማንም ማንንም ሞቶ ነፃ ሊያወጣ አይችልም። የአዲስ አበባ ህዝብ ሌላ የኢትዮጵያ የገጠር ልጅ የድሃ ልጅ ሞቶ ነፃ እንዲያወጣው መጠበቅ የለበት። ለራሱ ነፃነትና ጥቅም ራሱ መታገል መቻል አለበት። መከፈል የሚገባውን ዋጋ መክፈል አለበት። ቁጭ ብሎ ሌሎች ነፃ አውጪዎችን መጠበቅ የለበት። አሁን ግን
ምን መደረግ አለበት የሚለውን ልደቱ በጣም መወያየት ያለብን ይመስለናል። አሁን ነገሮች ሁሉ የጨለሙ እንዲመስሉ ተደርገዋል። ከስራ ገበታው፣ ከህልውናው፣ ከብዙ ነገር እየተገፈተረ ያለ ህዝብ ነው የአዲስ አበባ ህዝብ። እውነት ለመናገር ለዚህም ተጠያቂው አንድም ህወሓት ኢህአዴግ በወቅቱ በነበረው ሁኔታ አንዳንድ ነገሮችን እንዲመቻቸው አድርጎ ነው የሰጣቸው። እንዲመቻቸው በተለይ የአዲስ አበባ ከተማ ከንቲባ ከአንድ ወገን ብቻ እንዲመጣ፣ ከአርከበ ቁባይ በኋላ ከዛም በፊት የነበሩት ከአንድ ወገን ብቻ እንዲመጣ የተደረገበት ሁኔታ አዲስ አበባ የማን ናት የሚለው ዋና ከተማዋ አዲስ አበባ እንዲሆን የኦሮሚያ ክልል ጭምር የተደረገው በዛ ዘመን በነበረው ይሄ ልዩ ጥቅም የሚለውም የገባበት ሁኔታ እነዚህ ነገሮች የልብ ልብ ሰጥቷቸዋል። አሁን በድንጋጤና በተለያየ ምክንያቶች ሁሉን ነገር በጥድፊያ ያደረጉት እንጂ መነሻ ምክንያታቸው ወደኋላ በተሰጣቸው አንዳንድ እድሎች እንደሆነ የሚናገሩ ወገኖች አሉ። እንደው አሁን 2 ሚሊዮን ሰው አደጋ ውስጥ ነው ያለው አዲስ አበባ። 40 ኪሎ ሜትር ነው ይሄ የምንድነው ኮሪደር ልማት የሚለው የሚሸፍነው አካባቢ አብዛኛው መሀል ነው። አሁን እየተፈናቀሉ ወደ ጥግ እየተወሰዱ ያሉት አብዛኞቹ ቤቱ ባላለቀም፣ እንደውም አብዛኛው ቤቶቹን በቪዲዮም ተመልክተናቸዋል። የእንስሳት መኖሪያ ነው የሚመስሉት። ከንብረቱ፣ ከህይወቱ፣ ከንግዱ፣ ከኢኮኖሚው፣ ከህይወቱ አጠቃላይ ከነበረበት መስተጋብር ነው ተነጥሎ ተነቅሎ የተወሰደው። ይሄ ምንን ያሳያል? እውነት ለመናገር የሰው ልጅ አጥፍቶ ልማት ግቡ የሰው ልጅ ህይወት መቀየር ነው። በዚህ ደረጃ 2 ሚሊዮን የአዲስ አበባን ህዝብ የሚጎዳን እንዲህ አይነት እንቅስቃሴ የሰው ልጅ ህይወት ለመቀየር ነው፣ ከጨለማ ወጣ ነው ያሉት ከንቲባዋ። ምን ማለት ይቻላል?
ይኸው መሳይ፣ አሁን አገዛዙ የሚያደርገውን የሚፈጽመውን ደባ፣ የሚሰራውን ስህተት ብንዘረዝረው ምንም ጠብ የሚል መፍትሄ የለም። አውቀን ጨርሰናል። የ27 ዓመቱ መንግስትም ለማንም ሳይሆን ለኢትዮጵያና ለሀገሪቱ ብሎ ሳይሆን ለራሱ የፖለቲካ ጥቅምና የበላይነት ብሎ ነው የሰራው። በአዲስ አበባ ጉዳይ ቅድም የአዲስ አበባ ህዝብ እነዛን ሁሉ ህገ መንግስታዊ መብቶቹን እንዲያጣ የተደረገው አገዛዙ ለራሱ የስልጣን የበላይነት ይጠቅመኛል ብሎ ስላሰበ ነው። አሁንም ያለው አገዛዝ ያለፈውን የበለጠ አጠናክሮ እና አራቆ ነው እየሰራ ያለው። ይህን መቁጠሩ የትም አያደርሰንም። Beyond doubt፣ አከራካሪ ከሆነ በላይ ይሄ ነገር ታውቋል። አሁን ጥያቄው ያለው ይህን እያወቅን ይሄን ያህል ዓመት ይህን መንግስት ቢያንስ አዲስ አበባ ላይ እንዴት challenge ማድረግ አቃተ? 97 ዓመተ ምህረት ካለፈ ስንት ዓመት ሆነው መሳይ? 17 18 ዓመት ሆነው። 97 ዓመተ ምህረት እኮ የአዲስ አበባ ህዝብ ወጥቶ እኮ አሸንፎታል ይህን መንግስት። ቅንጅትን መርጧል እኮ አይደለ? ሜዳ ላይ በተን ነው እንጂ ያኔ ተረክበን ቢሆን ኖሮ የዛሬዋ የኢትዮጵያ ተጨባጭ ሁኔታ በብዙ ርቀት የተለየ ነበር የሚሆነው። የተለየ ነበር የሚሆነው። ሜዳ ላይ በተን ነው። ከዛም በኋላ ለካስ አዲስ አበባ ማሸነፍ ይቻላል ብለን ተጠናክረን በምርጫ ትግሉን መቀጠል ሲገባን፣ በሰላማዊ ትግል መቀጠል ሲገባን ሰላማዊ ትግል አያዋጣም፣ ከዚህ በኋላ ይሄን መንግስት በሰላማዊ ትግል challenge ማድረግ አይቻልም የሚል ቅስቀሳ ውስጥ ገባ። ህዝቡን ተስፋ አስቆረጠ። ሰላማዊ ታጋዮቹን አዲስ አበባ ያሉትን እንዳያዳምጣቸው አደረገ። ሰልፍ ራሱ ሲታሰብ አስታውሳለሁ። አሁን አንተ የዛሬ ወር ነው 2 ወር አዲስ አበባ ላይ ሰልፍ እናደርጋለን ያሉ ተቃዋሚ ፓርቲዎችን እያቀረብክ interview ታቀርብ ነበር። ሌላው ግን በጎን ምንድን ነው ሲቀሰቅስ የነበረው? እንዳሰሟቸው እነዚህ የብልጽግና ተለጣፊዎች ናቸው፣ አገዛዙን ዴሞክራት ለማስመሰል ነው እንደዚህ እያደረጉ ያሉት፣ ውሸታቸውን ነው፣ የአማራን ህዝብ ትግል ለማጨናገፍ ነው እያሉ ቅስቀሳ አደረጉ። ህዝቡ እንዴት አድርጎ ይደግፋቸው? ቤቱ ቁጭ አለ፣ እየተለቀሙ ታሰሩ። ለውጥ እንዲመጣ ከፈለግን አሁን አገዛዙ የሚሰራውን ስህተት መዘርዘር ጥቅም የለውም። በሱ ላይ ከበቂ በላይ ጊዜ አጥፍተናል። አሁን ለውጥ እንዲመጣ ከፈለግን ይሄን ለመለወጥ እኛ ምን እንስራ ነው መሳይ። ማድረግ ያለብን የመጀመሪያው ስራ የአዲስ አበባ ህዝብ በሰላማዊ ትግል መንቀሳቀስ አለበት። አዲስ አበባ ያሉ ፓርቲዎች ህብረት ፈጥረው ይሄን እንቅስቃሴ መምራት አለባቸው። እነሱ ብቻም በቂ አይደሉም። አዳዲስ ፓርቲዎች ተቋቁመው ወደ ትግሉ መግባት አለባቸው። እነሱ ሲገቡ ደግሞ ዲያስፖራ ያለው social media ው፣ መገናኛ ብዙሃን፣ አክቲቪስቱ ያን ትግል መደገፍ አለበት። እንቅፋት መሆን የለበትም። ህዝቡ ያን ትግል እንዲደግፍ መቀስቀስ አለበት። ስማ፣ አሁን ቅድም ምን አልክ? 2 ሚሊዮን ህዝብ አዲስ አበባ አደጋ ላይ ነው አልከኝ አይደለ? እንኳን 2 ሚሊዮን 500,000 ህዝብ አዲስ አበባ መብቱን ለማስከበር በጽናት ወጥቶ ቢሰለፍ ስርዓቱን ማንቀጥቀጥ ይችላል። 2 ሚሊዮን ተወው፣ 2 ሚሊዮንማ ከወጣ ጎዳና አይበቃም። 500,000 ህዝብ ግን በዚህ ይሄ መንግስት ከመጣ በጦርነት ከ2 ሚሊዮን ያላነሰ ህዝብ አልቋል ኢትዮጵያ ውስጥ። ሰላማዊ ትግል ሲሆን ግን ለምንድን ነው የምንፈራው? ለምንድን ነው አይሰራም የምንለው? ትክክል እኮ አይደለም። የትጥቅ ትግል የመረጡ ኃይሎች በስርዓቱ ተግባር በስርዓቱ አፋኝነት ተገደው የራሳቸውን ምርጫ ወስደዋል። የራሳቸውን ትግል እያደረጉ ነው። እኛ ደገፍናቸውም አልደገፍናቸውም ቀጥለዋል እነሱ። ይሄ ግን የሀገሪቱ 20% የሆነ ወይም ደግሞ 22 እና 23 ሚሊየን ህዝብ የሆነ የሀገሪቱ የከተማ ህዝብ እንዴት ከትግሉ ውጭ ይሆናል? ይሄን የከተማ ከተሜና የከተማ elite ከትግሉ ውጭ አድርገን ትግሉ የት ሊደርስ ይችላል?
ይሄን መገንዘብ ነው። ሰላማዊ ትግል ያስፈልጋል የምንለው ያለ ምክንያት አይደለም። ትልቅ የሆነ potential የባከነ ኃይል ስላለ ነው። ከተሜውና elite ኡ እየታገለ ስላልሆነ ነው። Platform ስላሳጣ ነው። ይሄ መልሶ እንዲያንሰራራ፣ በድርጅት እንዲመራ፣ በተጠና ስልት እንዲመራ ካደረግን ይህ አገዛዝ በጥቅም የተሰባሰበ ኃይል ነው። ርዕዮተ ዓለም የጋራ
ምናልባት ይሄ የሰላማዊ ትግልን ባለፈውም ተከራክረንበታል። እውነት ለመናገር እናንተ በነበራችሁበት በህወሓት ኢህአዴግ ዘመን መላወሻ ነበራችሁ። ደጋፊዎቻችሁን ጠርታችሁ አቅጣጫ እያሳያችሁ ሰላማዊ ትግልን በደንብ ለማስኬድ በሚያስችል ይህን ያህል መደላደያ ወይም ደግሞ በደንብ ተመችቷችሁ አድርጓችኋል ባልልም፣ ግን አሁን ካለው ሁኔታ አንጻር ምቹ ሁኔታዎች ነበሩ። ሰላማዊ ትግልን ሰልፍ ትጠራላችሁ፣ ህዝባዊ ስብሰባ ትጠራላችሁ። አሁን እኮ ምንም ነገር ወደ ላይም ወደ ታችም ወደ ጎንም ግራ ቀኝም ማለት አይቻልም። ይኸው እየታሰሩ ነው ሰልፍ ጠራችሁ ተብለው። ዛሬ እንደሰማነው ከሆነ ከየቤቱ እየተለቀሙ ነው ወጣቶች፣ የትም ማደር አይችሉም። አንዳንዶች ወጣ ብለው በአቅራቢያ አዲስ አበባ ወዳሉ ቦታዎች እየሄዱ ቤት ተከራይተው ዘመድ ጋር ተጠግተው ነው ያሉት ወጣቶችን። በእንደዚህ አይነት ሁኔታ አሁን ባለው የዚህ የኦሮሚያ ብልጽግና አፋኝ ፍጹም አፋኝ ስርዓት ውስጥ እንዴት ነው የአዲስ አበባ ህዝብ እንደው አንዳንዶች ጨለመብን ብለው እኛንም ያወያያሉ። እንዳንተ እኛም ተስፋ እንሰጣቸዋለን። ታገሉ። እንዴት እንታገል? እንዳለ በታተኑ። በዚህ ባለፉት 6 ዓመታት አብይ አህመድ አንድ የሰራው ስራ ቢኖር የአዲስ አበባን መስተጋብር መተሳሰሩን እየበጠሰን ያለው አንዱን ሌላ ቦታ አንዱን ሌላ ቦታ እድር ዕቁብ ላይ ዘምተዋል። በእንደዚህ ሁኔታ እንደው ልደቱ ምን ያድርግ የአዲስ አበባ ህዝብ? እኔም እንዲታገሉ በየጊዜው በማቀርባቸው ፕሮግራሞች ጥሪ ያደርጋለሁ። መታገል አለበት። ግን እንዴት ምን ያድርግ?
ይኸው አንደኛ መሳይ ነገሩን ተስፋ አስቆራጭ አታድርገው ስትነሳ ይሄ መንግስት አፋኝ ነው አፋኝ ነው። አዎ አፋኝ ነው። የቀድሞውም የ27 ዓመት ስርዓት አፋኝ ነው የነበረው። በዛ አፈና ውስጥ ሆነን ነው ስንታገል የነበረው። እየታሰርን እየተፈታን ነው፣ ተመችቶን አይደለም። ቅንጅት ግን ያን ውጤት ለምንድን ነው ያመጣው? ህዝቡን ስላነቃ፣ ህዝቡን ይዞ ስለነበረ ነው። ህዝቡ ከጎኑ ስለቆመ ነው። አሁንም ቢሆን ኢትዮጵያ ውስጥ ያሉ ተቃዋሚ ፓርቲዎች በሰላም ትግል የሚያደርጉ ወይም ደግሞ አዳዲስ ፓርቲዎች መጥተው ትግል ውስጥ ቢገቡ ህዝቡ ከደገፋቸው አገዛዙ ምንም ሊያደርጋቸው አይችልም። ይሸነፋል። አያፍንም እያልኩ አይደለም። ለማፈን ሲሞከር የህዝብ ድጋፍ ካለ ይሸነፋል። የህዝብ ድጋፍ ከሌለ ግን ተነጥሎ ያገኛቸዋል። አሁን እንደሚያደርገው እየወሰደ ያስራቸዋል። ይሄ እኮ ነው የሆነው። አሁን የገጠማቸው ችግር እኮ ተቃዋሚዎቹ ይሄ ነው። ሰላማዊ ሰልፍ ህዝቡ መውጣት አለበት አሉ። አብሯቸው የቆመ ህዝብ የለም። ህዝቡ ለምንድን ነው ያልቆመው ካልክ ደግሞ ውጭ ሀገር ያሉ ሚዲያዎች፣ በትጥቅ ትግል እናምናለን የሚሉ አንዳንድ ኃይሎች ሰላማዊ ትግል አያስፈልግም፣ አይሰራም፣ ከዚህ መንግስት ጋር ሰላማዊ ትግል ማድረግ ቀልድ ነው፣ እንደዚህ ይደረጋል ይቻላል የሚሏችሁ ውሸታሞች ናቸው፣ አድርባዮች ናቸው እያሉ ቅስቀሳ ተደረገ። ህዝቡ እውነት መሰለው። ታጣቂዎቹ መጥተው ነፃ ያወጡኛል ብሎ ቁጭ ብሎ መጠበቅ ጀመረ። ስለዚህ አገዛዙ እነዚህን የፖለቲካ ኃይሎች እየለቀመ ያሰራቸው፣ ሲያስራቸው የሚነቃነቅ የለም። ስማ፣ በፊት አንድ ሰው ሲታሰር ምን ያህል ቁጣ ነበረ አዲስ አበባ ውስጥ የሚፈጠረው። አሁን ያ ሁሉ ጋዜጠኛ ታስሮ፣ ያ ሁሉ የፖለቲካ ሰው ታስሮ ማን እየጮኸ ነው? የለም። ለምን እየጠበቀ ያለው እስረኞቹንም እንዲያስፈታ ራሱንም ህዝቡንም ነፃ እንዲያወጣ እየተጠበቀ ያለው የትጥቅ ትግሉ ነው። ይመጣሉ እየተባለ እየተጠበቀ ነው። ይሄ በጣም የተሳሳተ የአገዛዙን እድሜ የሚያራዝም ትግሉን የሚያዳክም አካሄድ ነው። እኔ ውስብስብ ነገር አይደለም መሳይ፣ ይሰራል። የሰላማዊ ትግል የሚሰራው የሚያፍን መንግስት በሌለበት ብቻ አይደለም፣ የሚገል መንግስት በሌለበት ብቻ አይደለም። ገዳይ መንግስት ባለበት ሰላማዊ ትግል ይሰራል። ኮሚኒስት መንግስት ባለበት ይሰራል። አምባገነን ባለበት ይሰራል። ዘረኛ መንግስት፣ አፓርታይድ ስርዓት ባለበት ይሰራል። ቅኝ ገዢዎች በነበሩበት ስርዓት ሁሉ ሰላማዊ ትግል ሲሰራ ታይቷል። ውጤት ሲያመጣ ታይቷል። ለምንድን ነው የሌለውን ጉልበት የምንሰጠው ለዶክተር አብይ አገዛዝ? እንደማይቻል ህዝብ ከተባበረ የትም ሊደርስ አይችልም። በዙሪያው ያለው ኃይል ርዕዮተ ዓለም ያስተሳስረው አይደለም፣ ዓላማ ያስተሳስረው አይደለም። ጥቅም፣ የኢኮኖሚ ጥቅምና የስልጣን ጥቅም ያስተሳሰረው ነው። ህዝብ ጨክኖ አንድ ሆኖ ተባብሮ ከተነሳ ይፍረከረካል። የሳምንት እድሜ አይኖረውም። ይሄን የሌለውን ጉልበትና አቅም እየሰጠነ ያለ ነው እኛ። አይቻልም ከዚህ መንግስት ጋር መታገል፣ ገሎ ይጨርሰናል እያለ ይሄው እየገደለው አይደል እንዴ ህዝቡን በጦርነት መች ተረፍንና? ሰላማዊ ትግል ወጥተን ስማ፣ 10,000 ሰው በጦርነት ከሚሞት 10 ሰው በሰላማዊ ትግል ቢሞት ዓለም ይጫጫል። በሰላማዊ ትግል መሞትና በጦርነት መሞት አንድ አይደለም። የሚፈጥረው impact ቀላል አይደለም። በቅንጅት ወቅት 193 ሰው ሞቶ ነው ያ ሁሉ ዓለም የተንጫጫ።
ያ ሁሉ የኢኮኖሚ እቀባ ኢትዮጵያ ላይ የመጣ 193 ሰው ሞቶ ነው። አሁን በትጥቅ ትግል 2 ሚሊዮን ህዝብ አልቆ ምን መጣ? እኔ የትጥቅ ትግል አታድርጉ እያልኩ አይደለም። እኔ ሳልሆንኩ አገዛዙ ራሱ በተግባሩ ስለፈጠረው ስላስገደዳቸው የገቡበት ነው። የራሳቸውን መንገድ ይቀጥላሉ። ከነሱ መንገድ ላይ ልንቆም አንችልም። ተጠያቂው ለዚህ መንግስት ነው። ሰላማዊ ትግሉ ግን የከተማው ሰው እንዴት ከትግሉ ውጭ ይሆናል? ምሁሩ እንዴት ከትግሉ ውጭ ይሆናል? Elite ኡ፣ ባለሀብቱ እንዴት ከትግሉ ውጭ ይሆናል? ዋናው ተማሪው እንዴ! በአንድ ሀገር እኮ በአሁኑ የ information ዘመን እኮ የትግሉ ግንባር ቀደም ፊት አውራሪ መሪ መሆን ያለበት እኮ ከተሜው ነው። Elite ኡ ነው እኮ፣ የተማረው እኮ ነው። እሱ ቁጭ ብሎ ነው የድሃ ልጆች የገበሬ ልጆች እየሞቱ ያሉት። አሁን ትክክል አይደለም ይሄ። ስለዚህ እኔ በሙሉ ትኩረት ሰላማዊ ትግሉ ይሰራል፣ ህዝቡ ከተባበረ፣ ህዝቡ አንድ ላይ ከቆመ የማይቻል ነገር የለም ብለን በአንድ ቃል ከተናገርን ህዝቡ ያዳምጠናል፣ ከጎናችን ይቆማል። ያኔ ስርዓቱ የትም ሊደርስ አይችልም። መሞከሩ አይቀርም፣ መግደሉ አይቀርም ለተወሰነ ጊዜ፣ የትም ግን አይደርስም። ይሄን ነው በሙሉ ከተከፋፈልን ግን ግማሾቻችን ሰላማዊ ትግል እያልን ግማሾቻችን አይሰራም የሚል ፕሮፓጋንዳ የምናራምድ ከሆነ የህዝቡ ልብ ይከፈላል። ትኩረት አይሰጥም፣ ቤቱ ቁጭ ይላል። እንዴ ሌላው መጥቶ ተዋግቶ ነፃ የሚያወጣኝ ከሆነማ ለምንድን ነው እኔ risk የምወስደው ይላል። ትክክል አይደለም፣ መነገር አለበት። ማንም ማንን ነፃ ሊያወጣ አይችልም። Morally ም wrong ነው። ራሱን ነው ነፃ ማውጣት የሚችለው። ስለዚህ የአዲስ አበባ ህዝብ ማንንም blame ሊያደርግ አይችልም። ራሱን ነው blame ማድረግ ያለበት። ግን ደግሞ ህዝብ ህዝብ ነውና የፖለቲካ አመራር ይጠይቃል። እኛ ደግሞ በሰላማዊ ትግሉ አስፈላጊውን አመራር መስጠት አለብን። ሚዲያው አስፈላጊውን እገዛ ማድረግ አለበት። ለዛ እንቅፋት መሆን የለበትም። አሁን ግን ዋናው የሚያጠቃን ህዝቡን አስቀድሞ የሚያስፈራራው የተቃዋሚው ሚዲያ ነው፣ አክቲቪስቱ ነው። ሰላማዊ ትግል አይሰራም፣ ከዚህ መንግስት ጋር ሰላማዊ ትግል አይቻልም። ይሄ ትግሉን አይደለም የሚጠቅመው፣ አገዛዙን ነው የሚጠቅመው። አገዛዙ ይሄ እንዲባል ነው የሚፈልገው። ህዝቡ ይሄን ሰምቶ ዝም ብሎ እጁን አጣጥፎ ቁጭ እንዲል ነው የሚፈልገው እንጂ ይሄ መንግስት በምንም ተአምር የአዲስ አበባን ህዝብ በዚህ መጠን አሸንፎ ሊቀጥል አይችልም። የእኛ ድክመት ነው። ይሄን መቀበል ነው እንጂ ይሄን እያደረገ እያሰረ እየገደለ እያልን 10 ጊዜ ብናወራ የሚመጣ መፍትሄ የለም። እኛ ራሳችን ስራውን መስራት አለብን። Ready የሆኑ ሰዎች ደግሞ አለን፣ ሰላማዊ ትግሉን በጽናት ለመምራት እና የሚመጣውን መስዋዕትነት ለመክፈል ዝግጁ የሆኑ ሰዎች አለን። ያን መስዋዕት እንድንከፍል እንኳን አልተፈቀደልንም። አትስሟቸው፣ ሰላማዊ ትግል አይሰራም፣ ተፈትኖ ወድቋል። ኢትዮጵያ ውስጥ እንኳን ተፈትኖ ሊወድቅና ሰላማዊ ትግል ጭራሽም ተጀምሯል ሊባል አይችልም። እስቲ ልንገርህ፣ ልጠይቅህ መሳይ፣ በ6 ዓመት ውስጥ የዶክተር አብይ አገዛዝ አንድ ሰላማዊ ሰልፍ ተደርጓል? አንድ አልተደረገም። ይጠየቃል፣ ሲከለከል ይቆማል። ልከለክለኝ አትችልም፣ አንተ ግዴታ ነው ሰላማዊ ትግልን መቀበል። ይኸው ሰላማዊ ሰልፍ ለድጋፍ እየፈቀደ አይደለም? ለሰላማዊ ተቃውሞ ደግሞ ግዴታው ነው። የኛ ኃላፊነት ማሳወቅ ነው እንጂ።
አልተሞከረም ማለት አይቻልም። ማለት ተቃዋሚዎች በተወሰነ ደረጃ ሞክረዋል። ሌላው ቀርቶ እኮ በእናንተ ጊዜ የነበረው ስብሰባ ለማድረግ እኮ አዳራሽ የሚከለክለው በፊት የሚታወቀው ወይ የሚባለው ምንድን ነው አጋዚ ጦር ወይም ደግሞ የሆነ ነገር። አሁን ግን በጣም ብዙ ታጣቂ ኃይል አለ በመንግስት የተለያየ መዋቅር ውስጥ ያሉት። አዲስ አበባ ላይ ስብሰባ የሚከለክል የኦሮሚያ ታጣቂ መጥቶ እኮ ነው ስብሰባ ማድረግ አትችሉም ይላል።
እኔ አይከለክልም እያልኩ አይደለም፣ ይከለክላል። ስለከለከለ ከተከለከል አርፈን ቁጭ ካል በቃ የኛ ድክመት ነው፣ የእሱ ችግር አይደለም። እሱ ስልጣኑን አጽንቶ ለመቀጠል ማድረግ ያለበትን እያደረገ ነው። ያን የማክሸፍና የማሸነፍ ድርሻ የኛ ነው። አሁን እያወራን ያለነው የእሱን ጥንካሬ ሳይሆን የእኛን ድክመት ነው። እንዴ
እዚህ ላይ ማን ነው የሚጠየቀው? የፖለቲካ መሪዎቹ ነው ህዝቡ ናቸው ታዲያ ተጠያቂ መሆን የሚችለው?
ሁላችንም ህዝቡ የፖለቲካ መሪ ሊሆን አይችልም። የፖለቲካ መሪዎች ያስፈልጋሉ። ህዝቡ ደግሞ ጥሩ ተከታይ መሆን አለበት፣ አጋዥ መሆን አለበት። ጥቂት ፖለቲከኞች ውር ውር ብለው የሚያመጡት ለውጥ የለም። ሁለቱ መተጋገዝ አለባቸው። ሁለቱ እንዲተጋገዙ ግን አጠቃላይ የፕሮፓጋንዳ ስልታችን፣ የሚዲያ ስልታችን የተስተካከለ መሆን አለበት። ሁለቱን የሚያስተሳስር መሆን አለበት። አሁን ግን በሰላም የሚያምኑትን ተቃዋሚዎች ከህዝቡ የሚነጥል ፕሮፓጋንዳ ነው እየተካሄደ ያለው። አትስሟቸው፣ ሰላማዊ ትግል ኢትዮጵያ ውስጥ አይሰራም፣ በጦርነት ብቻ ነው እየተባለ እየተነገረው ህዝቡ እንዴት አድርጎ ይደግፍ ተቃዋሚዎቹ? ይሄ እኮ ነው እየሆነ ያለው። ተመጋጋቢ ነው ነገሩ። ስለዚህ በአንድ ትኩረት ሰላማዊ ትግሉ ያስፈልጋል ብለን ማንንቀሳቀስ ከሆነ 20% ከተሜንና elite ን ከትግሉ ውጭ አድርገን በአጭር ጊዜ ለውጥ ይመጣል አይደለም፣ በሩቅ ጊዜ ለውጥ ይመጣል ብሎ መጠበቅ የሚቻል አይደለም።
ትክክል አይደለም። የተሳሳተ ሁልጊዜ ምንድን ነው የምለው፣ የተሳሳተ መስመር ላይ ነን። ሁላችንም እየገፋን ያለነው ወደ ጥፋቱ ነው። ትክክለኛውን አቅጣጫ አልያዝነው። ስለዚህ መያዝ አለብን ትክክለኛውን አቅጣጫ። ፕሮፓጋንዳችን መቀየር አለበት። በተለይ የሰላማዊ ትግልን በሚመለከት የምናራምደው አቋም እጅግ አውዳሚ ነው። አገዛዙን የሚጠቅም ነው። ህዝቡን የሚያዳክም ነው። ይሄን ጠንቅቀን ማወቅ፣ ይሄን ማድረግ ደግሞ አማራጭ አጥተው ትጥቅ ትግል ውስጥ የገቡትን ምንም የሚጎዳ አይደለም። መስዋዕትነታቸውን እንደውም የሚቀንስ ነው። ምን ይጎዳቸዋል? ስለዚህ ለምንድን ነው በሰላማዊ ትግሉ መንገድ ላይ የምንቆመው? ትክክል አይደለም። እኔ በዚህ ደረጃ የጠራ አመለካከት ካልያዝን የትም መድረስ አይቻልም። Believe me ጦርነትን አይደለም የአብይ አገዛዝ የሚፈራው፣ ሰላማዊ ትግል ነው። ጦርነትማ ፕሮጀክቱ ነው፣ እንዲኖር ነው የሚፈልገው። ሁልጊዜ ከአንድ ጦርነት ወደ ሌላ ጦርነት እየተሸጋገረ መቀጠል ነው የሚፈልገው። እኛ እሱ የፈለገው ጉድጓድ ውስጥ ነው የገባነው። የሚፈራውን ሰላማዊ ትግል አታድርግ እያልን ለህዝብ እየነገርን እሱን የሚጠቅም ፕሮፓጋንዳ ነው እያራመድን ያለ ነው። ይሄን ካልነቃን፣ ካገዛዙ መቅደም ካልቻልን የትም አንደርስም። በ27 ዓመቱ ስርዓትም አንዱ የነበረብን ችግር ይሄ ነው። እሱ የቀደደልን ቦይ ላይ እየዘለልን እየገባን እኛ መቅደም አቅቶን ነው 30 ዓመት ሙሉ የገዛን ያ ስርዓት። አሁንም ተመሳሳይ ነገር ነው እየቀጠልን ያለ ነው እና ቆም ብለን መደማመጥ መቻል አለብን። እኔ 31 ዓመት ሰላማዊ ትግል ውስጥ ነበርኩኝ። ዝም ብዬ አይደለም የማወራው፣ ለማይሰራ ነገር አይደለም የማወራው፣ ለአጉል መስዋዕትነት አይደለም የማወራው። ተጨባጭ የሆነ ምክንያት ልምድ ስላለኝ ነው። ለምንድን ነው የማንደማመጠው? አሁን የሚደመጡት ግን ትናንትና ስለ ትግሉ ምንም የማያውቁ የዛሬ 2-3 ዓመት ወይ ዶክተር አብይ ከመጡ በኋላ አክቲቪስት የሆኑ ሰዎች ናቸው ትግሉን የሚመሩት። ምንም ምንም hint የሌላቸው ብልሽትሽቱ ወጣ። መደመጥ ያለበት ሰው አይደለም እየተደመጠ ያለው። ለዚህ ነው ችግራችን አልቀረፍ ያለው። በታሪካችን እንደዚህ አይነት ደካማ መንግስት ኖሮ አያውቅም። ልንገር፣ ጥንካሬ የሌለው፣ ምንም ቁጥጥር የሌለው ይሄ መንግስት ነው ግን አንቀጥቅጦ አሁን እየገዛን ያለን። ይሄ የማንም አይደለም፣ የኛ ሽንፈት ነው፣ የኛ ድክመት ነው። ይህ አገዛዝ 6 ዓመት የሚቆየው ነገ ከነገ ወዲያም ለሌሎች ዓመታት በስልጣን ላይ የሚቆየው በራሱ ጥንካሬ አይደለም፣ በእኛ ድክመት ነው፣ በእኛ ችግር ነው። ይሄን አምነን ካልተቀበልንና ወደ ውስጣችን ካላየን ሁልጊዜ የእሱን ኃጢአት እየወጣን ብንቆጥር ምንም የሚፈይድ ነገር የለም። ደንዝዟል ሰው አሁን ከበቂ በላይ ሰምቷል። መሳይ፣ አሁን አንተ አንድ ውሸት ብትዋሽ እኔ አንድ ውሸት ዛሬ ብዋሽ አገሩ ይናጋል። ልደቱ ውሸት ዋሸ ተብሎ አይደል? ይሄ መንግስት ቢገል ቢዋሽ ነውር አይደለም። አሁን ተለምዷል፣ አደንዝዞናል። ስለሱ ማውራት ከዚህ በኋላ ምን ይጠቅመናል? በቅቶናል እኮ ሞትን ያህል ትልቅ ነገር፣ ጭካኔን ያህል አገዳደል ሁሉ እንድንለማመድ ያደረገ መንግስት ነው። ከዚህ በኋላ መስራት ያለብን ውስጣችን ላይ ነው። ይህ አይነት መንግስት 27 ሚሊዮን ያለው ባለታሪክ አገር፣ ትናንትና ምንም የትግል ታሪክ የሌለው በኢህአዴግ ውስጥ ካድሬ የነበረ ኃይል መጥቶ እንዴት ነው በዚህ ደረጃ ቀጥቅጦ እየገዛ አጠቃላይ ህልውናችንን አደጋ ላይ ሲጥለው ቁመን እያየን ያለ ነው? ይሄን ራሳችንን ጠይቀን መመለስ ካልቻል ገዢውን ፓርቲ ይሄን አደረገ ይሄን አደረገ ምንም ፋይዳ የለው። እውነቱን ልንገርህ፣ እናንተም የምትሰሩት ነገር ከንቱ ነው።
አቶ ልደቱ በአብዛኛው ሀሳብ እስማማለሁ። እኔም ጥቁር የሆነን ነገር መልሶ ጥቁር ነው ማለት ለውጥ አያመጣም፣ ታውቋል። አሁን አዲስ አቅጣጫ መከተል እንዳለብን በተለይ በጥድፊያ ሀገር ለማፍረስ እየተጣደፈ ላለው የአብይ አህመድ አገዛዝ እንዴት ነው በጥድፊያ እኛም ሀገር ለማዳን የምንረባረበው የሚለው ነገር ላይ በጣም አብዝተን ካልተወያየን እውነት ለመናገር እንዲሁ ዳርና ዳር እንደ ጮህን በመሃል ሀገር ልናጣ እንችላለን። አሁን ይሄ በጥድፊያ እየሄደ ሀገር ለማፍረስ እየሄደ ያለውን ስርዓት በተለይ አዲስ አበባ ላይ ቅርስ እያፈረሰ ለዛ የሚተባበር የኢትዮጵያ ቅርስ ማህበር መጥቶ ሌላ መስፈርት አውጥቶ ለአብይ የሚመች መስፈርት አውጥቶ እነ ብሔራ ማነው የሀገር ፍቅር ቲያትር ሁሉ እንዲፈርስ እያደረገ ያለ ተቋምም አለ። ይህ ሁሉ እየሆነ ምንድን ነው ማድረግ ያለብን? ጥያቄውን ደግሜ እያነሳው አይደለም። አሁን የአዲስ አበባ ህዝብ ትልቅ የህልውና አደጋ ውስጥ ነው ያለው። ያኔ የምታውቁት አዲስ አበባ ህዝብ አይደለም። በኑሮ እንዲጠመድ፣ በኑሮ ውድነት እንዲጠመድ፣ በስራ ህልውና ስጋት ውስጥ እንዲገባ፣ ጓዳውን ብቻ እንዲያስብ ብዙ ብዙ ችግሮች የተደቀነበት ህዝብ ነው። አዎ ይሄ ነገር እንደውም የበለጠ ወደ ትግል ሊያወጣው እንደሚችል እናምናለን። አንድ እንደውም የስርዓቱ ትልቅ ሚኒስትር እዚህ በእርግጥ ከፍተኛ ባለስልጣን ናቸው። እዚህ መጥተው እንደው ለአንዳንድ ሰዎች የተናገሩትን ነው መጥቀስ የምንፈልገው። አዎ አሁን በትክክል የራበው ምንድን ነው የሚበላው ያጣ ህዝብ መሪውን ሊበላ ከጫፍ ደርሷል ነው ያሉት። ቀጣዩ የምናየው ያ ሊሆን ይችላል። ግን የአዲስ አበባ ህዝብ ምን ያድርግ? አንድ ሁለት ሶስት ብሎ መጥቀስ በአደባባይ የማይነገሩ ነገሮች ሊኖሩ ይችላሉ። ሌላው ክፍለ ሀገር አሁን ሐዋሳ ላይ እየመጡ ነው የሚል የሆኑ ወጣቶች ሲዘምሩ አይቻለሁ። አሁንም እየመጡ ነው የሚል ፋኖን የመጠበቅ፣ ሌላውን አካል የመጠበቅ ነገር ሌላም አካባቢ አለ። አዲስ አበባ ስትፈርስ አዲስ አበባ ብቻ አይደለም የምትፈርሰው፣ ኢትዮጵያም ትፈርሳለች። በተለይ በፍጥነት ደረጃ ሐዋሳ፣ ጅማ፣ ሌላው አካባቢ ያለውስ ቁጭ ብሎ ማየት አለበት ወይ? እንደው የማጠቃለያ ሀሳብ በዚህ ዙሪያ ካለ ብራ።
አዎ፣ የለበትም። ቅድም እኮ ከሀገሪቱ አጠቃላይ ህዝብ 20% ወይም ደግሞ 22 23 ሚሊዮን ስልህ እኮ የአዲስ አበባ ህዝብ 22 ወይም 23 ሚሊዮን ሆኖ አይደለም። በአጠቃላይ በሀገሪቱ ያሉ ከተሞች ህዝብ ቁጥር ነው ይሄ። ይሄ ከትግሉ ውጭ መሆን የለበትም፣ መንቀሳቀስ አለበት እያልኩ ነው። አሁን ለምሳሌ አማራ ክልል ገጠር ላይ የፋኖ ትግል ተጧጡፏል አይደለም? መንግስትም ተገዳድሮታል፣ መክቶታል፣ እየታገለው ነው። ከተሞቹ ግን ቁጭ ብለው እየጠበቁ ነው ፋኖ መጥቶ ነፃ እስኪያወጣቸው ድረስ። ለምን? ትልቅ ጉልበት አለ፣ ሰላማዊ ትግል የሚባል። ያን እንደሌለ ከትግሉ ውጭ አድርገን ነው እየጠበቅን ያለ ነው እና ሁሉንም ከተሞች የሚመለከት ነው። አንደኛ ቅድም በዚህ ፍጥነት ብለህ ያነሳኸው ነገር አለ። ይሄ መንግስት እሱ አንደኛ የአደጋውን ክብደትና የአደጋውን ፍጥነት መረዳት ነው የመጀመሪያ የሚያስፈልገው ነገር። ምን ማለት ነው? በከፍተኛ ፍጥነት ነው ይሄ መንግስት አሁን እየሰራ ያለው፣ ጥፋቱን እየሰራ ያለው በከፍተኛ ፍጥነት ነው። መሳይ፣ አንድ ትልቅ ተራራ ስር ሆነህ ናዳ ቢመጣብህ ከናዳው እንዴት ነው የምታመልጠው? ከናዳው በላይ መሮጥ ከቻልክ፣ መፍጠን ከቻልክ ብቻ ነው መትረፍ የምትችለው። የናዳውን ያህል መፍጠን ካልቻልክ አለቀልህ። አሁንም ይሄ የመጣው ናዳ ፈጣን ነው። ከሱ በላይ ከፈጠን ብቻ ነው መትረፍ የምንችለው። ይሄን ማስበው። ሁለተኛ ጊዜ ወረቀቴ ላይ አይተው ይሆናል። እጅግ እጅግ ምትክ የለውም። ጊዜ ወሳኝ ነው። Believe me፣ ይሄ መንግስት፣ ይሄ አገዛዝ ሌላ 5 ዓመት በስልጣን ላይ ከቀጠለ ከዛ በኋላ አዲስ አበባ የሚባለውን ከተማ በነፃና ፍትሃዊ ምርጫ እንኳን አናሸንፈው። እንደው ምንም አፈና ሳይፈጽም ማለት ነው። በነፃና ፍትሃዊ ምርጫ ተወዳደሩ ቢለን ሊያሸንፈን የሚችልበትን ሁኔታ ነው እየሰራ ያለው። ጊዜ ወሳኝ ነው። እነዛን ያስቀመጣቸውን እቅዶች ሁሉ ሰርቶ ከጨረሰ ከ5 ከ6 ዓመት በኋላ አዲስ አበባ ያለውን ነባራዊ ሁኔታ መለወጥ አንችልም። ዛሬ ነው መለወጥ የምንችለው። አሁን ግን እድሉ አለ፣ መቅደም ይቻላል የሚል እምነት አለ። ይሄን ለመቅደም የሚመጣው ምርጫም ትኩረት ውስጥ መግባት አለበት። ያለ የሌለ ኃይላችንን አስተባብረን እዛ ምርጫ ውስጥ መግባት አለበት። ህዝቡ በቃ በዚህ በምርጫም የሚመጣ ለውጥ አለ ብሎ መንቀሳቀስ መቻል አለበት። ያ ቀላል አይደለም። መንግስት በጣም ጨክኖ ከፍተኛ የሆነ የሰብአዊ መብት ጥሰት እንኳን ካደረገ ሊመጣ የሚችለውን አደጋ ታውቀዋለህ። አሁን የሚያጭበረብርበት በህዝብ ተመርጬ ነው እየገዛሁ ያለው የሚለውን ካርድ ያጣል። ዓለም አቀፉ ህብረተሰብ እንዳይመለሱ ነው ይነጠለዋል። ተቃዋሚዎች ደግሞ ተጠናክረን ከህዝቡ ጋር አንድ ሆነን ካየን ያኔ ነው ዲፕሎማሲያችንም ዋጋ የሚያገኘው፣ ሰሚ የምናገኘው።
ህዝቡ ምርጫን ተስፋ ማድረግ ይቻላል። ባለፈውም እኮ የተደረገው ምርጫ ታዛቢዎች ጭምር መሳተፍ አልፈለጉም። ምክንያቱም ምርጫም አልነበረም። አሁን አገዛዙ ሴፍትኔትን ጨምሮ ይሄ የዘር ፖለቲካን አጠቃላይ በእንደዚህ አይነት መልኩ እየገፋ ሄዶ ያ ምርጫ ትክክለኛ ሆኖ የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ ለውጥ አገኛለሁ ብሎ ተስፋ የሚያደርግበት ይሆናል።
ይኸው መሳይ፣ አሁን እኔ ምርጫም ብቻ አላልኩም፣ ሰላማዊ ትግል ነው በአጠቃላይ። ከሰላማዊ ትግል ውስጥ ግን አንዱ የመታገያ መድረክ ምርጫ ነው። ምርጫ ቀላል የትግል መድረክ አይደለም፣ ከባድ የትግል መድረክ ነው። እሱንም አሳልፈን መስጠት የለብን። እኛ ግን አስቀድመን ምንድን ነው የምናደርገው? በምርጫ ለውጥ አያመጣም እንለዋለን ህዝቡ። ስለዚህ ህዝቡ ምን ይሆናል? ካርድ አያወጣም፣ ቤቱ ቁጭ ይላል፣ ለውጥ አያመጡም ብሎ። ተቃዋሚዎችም አንዘጋጅም። ለምሳሌ ያለፈው ምርጫ በኢዴፓ በኩል ሞክረናል። በዚህ ባለው ሁኔታም ቢሆን አዲስ አበባ ላይ ስድስት ፓርቲዎች፣ እኛ፣ የነ ይልቃል ፓርቲ፣ ህብር ኢትዮጵያ፣ የነ እስክንድር ፓርቲ፣ አብን፣ እነዚህ መኢአድ፣ ስድስቱ ፓርቲዎች ተባብረን መግባትና አዲስ አበባ ላይ ጠንካራ ተፎካካሪ መሆን አለብን። ይህን ካደረግን ውጤት እናመጣለን ብለን እኛ ጀመርን። ማንም አይደለም ያደናቀፈው፣ ራሱ ተቃዋሚው ነው ያደናቀፈው። ከነከሌ ጋር አልሰራም፣ ከነከሌ ጋር አልሰራም። ተበታትኖ ገባ፣ ያየኸው ውጤት መጣ። ተበታትኖ ስለገባ በቅንጅት ጊዜ እንደነበረው ህዝቡ ለውጥ ይመጣል ብሎ ተስፋ አድርጎ በምርጫው አልተሳተፈም። ተቃዋሚዎችን ለመምረጥ ምንም interest አላደረበትም። ለምን? አስቀድመን ተስፋ አስቆረጥነው። መጀመሪያ even boycott ለማድረግ ምርጫን መቼ ነው boycott መደረግ ያለበት የሚለው scientific የሆነ ውሳኔ ነው መደረግ ያለበት። መጀመሪያ የምርጫ ካርድ ህዝቡ መያዝ አለበት።
ተቃዋሚዎች በሙሉ አቅማቸው መዘጋጀት አለባቸው። ተዘጋጅተው የምርጫው ሂደት ውስጥ ገብተው የመንግስት ጫና፣ አፈና ከባድ ከሆነ boycott የሚደረገው ያኔ ነው። ያገዛዙ አፋኝነት በተግባር ከታየ በኋላ፣ ህዝቡ ካርድ ካወጣ በኋላ፣ አፋኝነቱ ከተረጋገጠ በኋላ ምርጫውን boycott ካደረግን ከ50% በላይ የሆነው ህዝብ አገዛዙን ሄዶ ካልመረጠ ምርጫው legitimacy አይኖረውም። ከተመዘገበው ውስጥ ከ50% ነው የመረጠው። የ majority መንግስት አይደለም ማለት ነው። በዚህ መልኩ ነው ምርጫ boycott እንኳን ማድረግ ካስፈለገ መደረግ ያለበት። አስቀድሞ አይጠቅምም አይሰራም ካልክ ማንም አይደለም የሚጠቀመው፣ አገዛዙ ነው የሚጠቀመው። ስለዚህ ሰላማዊ ትግልም ስንል ምርጫውንም፣ ሰላማዊ ሰልፉንም፣ petition ኑን፣ የፍርድ ቤት ክሱን፣ እቀባ ማድረጉን ሁሉን ነገር ነው በጥናት በቅደም ተከተል ማድረግ ያለብን። ሰላማዊ ትግል ከ100 በላይ ስልቶች አሉት፣ አንድና ሁለት አይደለም። እነዛን ሁሉ አሟጠን መጠቀም አለብን ተስፋ ለመቁረጥ። 2ና 3%ኡንም ኢትዮጵያ ውስጥ አልሞከርነው። አስቀድመን ነው እኛ ሐሞታችን የፈሰሰው የተሸነፍነው። ለምንድን ነው ትልቁ ችግር? ባህላችን ስላልሆነ ነው ሰላማዊ ትግልና ምርጫ እንጂ ጠንካራ የሆነ ፉክክር ውስጥ በገባንበት ሂደት ውጤት አምጥተን አሳይተን 97 ምርጫ ከ200 በላይ ወረዳ ነው ተቃዋሚው ያሸነፈው፣ ነፃ ያወጣው። አዲስ አበባ ከተማን 100% ነው ያሸነፍነው ከአንድ መቀመጫ በስተቀር። ያ አንድ መቀመጫም እጩዋችን በዲሲፕሊን ግድፈት አስወጥተን ነው አንድ የኢህአዴግ ሰው ሾልኮ የመግባት እድል ያገኘው። 100% ነው ያሸነፍነው። ምርጫ ከዚህ በላይ እንዴት ውጤት ሊያሳየን ይችላል? እኛ በዛ ጠንክረን በገፍተን ቢሆን ኖሮ ዛሬ የኢትዮጵያ ተጨባጭ ሁኔታ የት ነበር የሚሆነው? ይህን ማወቅ አለብን። ተገደን ጦርነት መግባት አንድ ነገር ነው። ጦርነትን ሁልጊዜ ግን ዘላቂ መፍትሄ እንደሚያመጣ አድርጎ ማምለክ ይሄ ሌላ በሽታ ነው። ትክክል አይደለም። በጦርነት ዓለም ነው የኖርነው። ምን አመጣልን ጦርነት? ምንም ያመጣልን ነገር የለም። በሁሉም ነገር የዓለም ጭራ እንድንሆን ነው ያደረገ። ይሄን ስል አንድ ህብረተሰብ የህልውና ጥፋት ገጥሞት፣ ስጋት ገጥሞት ራሱን መከላከል ባልቻለበት ሁኔታ ጠመንጃ ማንሳቱን እየኮነንኩ አይደለም፣ አልኮንንም። ለዚህ ተጠያቂው መንግስት ነው። መንግስት የፈጠረው reality ነው። ስለዚህ እነዛ ኃይሎች በሚፈልገው ቋንቋ እያነጋገሩት ነው፣ እሱን ስለሆነ የፈለገው። ከዛ ውጭ ያለው ህዝብ ግን ከተሜው፣ ምሁሩ፣ ተማሪው በሰላማዊ ትግል መታገል አለበት። ያ ነው ዘላቂ ለውጥም ሊያመጣ የሚችለው። ይሄ መንግስትም ተገዶ ከታጠቁት ኃይሎች ጋር ጭምር ወደ ድርድር እንዲመጣ ሊያስገድደው ይችላል የከተማው ትግል ነው። አለበለዛ አሳልፈን እየሰጠ ነው። እኔ ይሄ ምንም rocket science አይደለም። በጣም ግልጽ ነገር ነው። ብዙ ዓለሞች ሄደው ችግራቸውን የፈቱበት፣ ለድል የበቁበት ነው። ዓለም ሁሉ አሁን ችግሩን እየፈታ ያለው በሰላማዊ ትግልና በምርጫ ነው። እኛ ለምን እኛ ሀገር ላይ የማይሰራ ከሆነ ችግሩ ያለው ሰላማዊ ትግሉ ላይ አይደለም። ችግሩ ያለው እኛ ፖለቲከኞቹ ላይ ነው፣ ዜጎቹ ላይ ነው ያለው። ይሄን ማወቅ አለብን። ለሌላው ዓለም ሰርቶ ለምንድን ነው እኛ ላይ የማይሰራው? የዶክተር አብይ አገዛዝ ማን ስለሆነ ነው? የትኛው ጉልበቱ፣ የትኛው አቅሙ፣ የትኛው ጥንካሬው፣ የትኛው sophistication ኑ? እልም ያለ ደካማ መንግስት ነው። ይሄን ደካማ መንግስት እንኳ challenge ማድረግ ያልቻልነው እኛ የበለጠ ደካማ ስለሆነ ይሄን ነው መረዳት ያለብን። መሳይ፣ እኔ ከባድ ነገር አይመስለኝም።
በጣም ጥሩ። እንግዲህ አይ መጠየቅ ሳይሆን በዚህ ላይ ሌላ ጊዜ እንነጋገርበታለን።
መልሰህ እንደገና ጠይቀኝ። አሁንም ምን ያድርግ ብለህ።
ይሄ reality ው አንተ በ theory ደረጃ በእንትን ደረጃ በጣም ትክክል ነው። ሰላማዊ ትግል ተግባራዊ መሆን ይችላል ወይ ነው አሁን ባለው የኢትዮጵያ ነባራዊ ሁኔታ።
እኔ በ theory አይደለም መሳይ፣ ይሄ በንባብ ብቻ አይደለም የማውቀው። እንዴ እኔ እኮ ይሄን የምታወራው ሰው እኮ መጽሐፍ አንብቦ ወይም እዚህ ውጭ ሀገር ተቀምጦ በ theory አይደለም እያወራሁ ያለው። 31 ዓመት ሰላማዊ ትግል ውስጥ ነው የነበርኩት። ሊያመጣ የሚችለውን ውጤት potential ኡን አይቼው ነው፣ ቀምሼው ነው፣ አጣጥሜው ነው፣ እንደሚቻል ስላወቅኩ ነው እንጂ አጉል መድከም ፈልጌ አይደለም። ለምንድን ነው የህይወት ኪሳራ የምንከስረው በማይሰራ በማያዋጣ ትግል አይደለም። ላለፉት 17 18 ዓመት ከቅንጅት በኋላ ውጤት ያላመጣው ሰላማዊ ትግል እኛ ውጤት ያላመጣ ነው ዋናው ቅስቀሳ ያደረገብን እኛን ከህዝብ እንድንነጠል ሰላማዊ ትግል አያዋጣም ብሎ ቅስቀሳ ያደረገብን ውጭ ያለው ኃይል ነው፣ ተቃዋሚው ነው። ያሸነፈን እሱ ነው እንጂ አገዛዙ አይደለም። አገዛዙን አሳይተነው ነበር። እያፈነም እያሰረንም ህዝቡን አስተባብረን አንቅተን ምርጫ አውጥተን አዲስ አበባ ላይ ዘርረን አሳይተን። እውነቱን ልንገርህ ከ97 ምርጫ ሁሉ ያ ሁሉ የልማት እንቅስቃሴ ቅድም ስዘረዝርልህ የነበረው የመጣው እኛ challenge ካደረግነው በኋላ ነው። ልናሸንፈው እንደምንችል ወደፊትም ካሳየን በኋላ ነው። ቢያንስ የህዝቡን ልብ በኢኮኖሚ መያዝ አለብኝ ብሎ መንቀሳቀስ የጀመረው። አብዛኛው ልማት ከ97 ምርጫ በኋላ ነው ኢህአዴግ የሰራው። እኛ ያን ትግል ባናደርግ ኖሮ ይሄ ሁሉ ልማትም አይኖርም ነበር።
ግን ያው በልማት ብቻ ደግሞ የኢትዮጵያ ሕዝብ ጥያቄ አይመለስም። የፖለቲካ ጥያቄ ነበር። ኢህአዴግ የተጃጃለው እዛ ላይ ነው። በቃ የልማት ጥያቄውን ከመለስኩለት የፖለቲካውን ችግር የለውም ብሎ ነበር ያሰበው። Miscalculation ነበር። ስለዚህ ሄዶ ሄዶ የፈለገ አይነት ልማት ቢሰራ የኢኮኖሚውን የፖለቲካውን ችግር ስላልፈታ ያው የገጠመው ታይቷል። ወደፊትም ይህ አገዛዝ ከዛ ውጭ ሌላ ተስፋ የለውም። ግን ትግሉ ሄዶ ሄዶ አሁንም እንዳይጠለፍ።
ልደቱ፣ ምናልባት እንደው በዚች አገላለጽ ባስቀምጠው መልስህ እንዴት ሊሆን ይችላል? አንድ ሰው እጅ እግሩ ታስሮ ካራ አንገቱ ላይ የተቀመጠ ሰው እንዴት ነው መትረፍ የሚችለው? የአዲስ አበባን ሕዝብ በእንደዛ አንመስለውም ወይ?
እና አሁን
ካራ አንገቱ ላይ የተቀመጠ እጅ እግሩ ታስሯል።
ወይም 7-8 ሚሊዮን ህዝብ እጅ እግሩን ታስሯል እያልከኝ ነው አይደል? ይሄ ከሆነ ምን መሰለህ መሳይ፣ መተማመን ያለብን ውሸታችንን ነው ማለት ነው። ይሄ መንግስት የህዝብ ድጋፍ የለውም የምንለው ውሸታችንን ነው ማለት ነው። የኔና ያንተን ፖለቲካ ከሚደግፈው ህዝብ በላይ እሱን የሚደግፍ ህዝብ አለ ማለት ነው። ወይ ይሄን አምነን እንቀበል። እኔ አምኜ አልቀበልም። የህዝብ ድጋፍ የሌለው መንግስት እንደሆነ አውቃለሁ። በዚህ ከተማመንኩ ደግሞ
ከድጋፍ አንጻር አይደለም። አሁን ስገልጽልህ እኮ ደግፎት ሳይሆን አሁን ይሄ ካራ አንገቱ ላይ ያለ ሰው እንዴት ነው ከዚህ ሞት ሊያመልጥ የሚችለው?
ምን አመጣው እጁን አስሮ ስማ፣ ይሄ እኮ ነው ትልቁ ችግር። አሁንም እየተናገርክ ያለኸው ለህዝቡ ተስፋ የሚሰጥ ነገር ሳይሆን ተስፋ የሚያስቆርጥ ነገር። ትክክል አይደለም። ይሄ በጣም የተሳሳተ አቀራረብ ነው፣ approach ነው። ይሄ ተስፋ ነው መስጠት ያለብን ለህዝቡ፣ የሚቻል መሆኑን ነው መንገር ያለብን። ይሄ ደግሞ የስሜት ጉዳይ አይደለም። በእርግጥም ይቻላል። ህዝብ ከተባበረ የአዲስ አበባ ህዝብ እዛ ጽሁፌ ላይ በምሳሌ አቅርቤዋለሁ። 7-8 ሚሊዮን ህዝብ ነው። በዓለም ውስጥ ካሉ 70 ሀገሮች የበለጠ ህዝብ ቁጥር ነው ይሄ። የአንድ ሀገር ህዝብ ማለት ነው። የትኛው አምባገነን ነው ይህን ህዝብ ለመብቱ ካወቀና ለመብቱ ከቆመ ሊቋቋሙ የሚችለው? የትኛው ካቴና ነው 8 ሚሊዮንን ህዝብ ያሰረው? አይደለም። ሁለተኛ survive ያደረግን ሰዎች አሉ፣ አሁንም ያደረጉ ሰዎች አሉ። ሰላማዊ ትግል እያደረጉ ኢትዮጵያ ውስጥ አሉ፣ አልጠፉም። ለምንድን ነው ህዝቡን የምናስፈራራው? እንደማይቻል አድርገን የምንነግረው? ይሄ ትክክል አይደለም። በህዝቡ የምንተማመን ከሆነ፣ ሀሳባችን፣ አቋማችን፣ የኛ ዓላማ የህዝብ ድጋፍ አለው የምንል ከሆነ በህዝባችን መተማመን አለብን። ሊመጣበት የሚችለውን ጥቃት ሁሉ ሊቋቋም እንደሚችል፣ መስዋዕትነት ከፍሎ ሊያሸንፍ እንደሚችል መንገር አለብን። ያ በራስ መተማመን ሊኖረን ይገባል። ይሄ ቤተ መንግስት ያለ ኃይል ጥቂት ታጣቂ ኃይሎች ይዞ፣ ጥቂት በጉቦ በደመወዝ በአበል የሚደግፉትን ኃይሎች ይዞ ህዝቡን ማፈን የሚችል ከሆነ በዘላቂነት ውሸታችን ነው። ህዝብ አይደግፈንም ማለት ነው። ህዝቡ የሚደግፈው አገዛዙን ነው ማለት ነው። ይሄ አይነት contradiction ውስጥ እኔ መግባት አልፈልግም። እኔ ይሄን ብናየው ባናስፈራራው ህዝቡን በእጁ ያለውን መብት እየሰጠነው አይደለም አለ በውስጥ በእጁ ያለ መሆኑን አውቆ እንዲንቀሳቀስ ነው። ወንድሞቹ፣ እህቶቹ፣ ልጆቹ ሰላማዊ ትግል አደረገም አላደረገም እየሞቱ ነው፣ እየሞቱ ነው። በየቀኑ በሺህ የሚቆጠር ሰው ኢትዮጵያ ውስጥ በጦርነት እየሞተ ነው። ሞቱ አልቀረም። ግን መስዋዕትነት በአግባቡ መክፈል ካለበት በአጭር ጊዜ በቀላል መስዋዕትነት ለዘላቂ ውጤት የሚያበቃ ሰላማዊ ትግል የሚባል ትልቅ መሳሪያ፣ ሀያል መሳሪያ በህዝቡ እጅ ውስጥ አለ። ይሄን አለማወቃችን ነው ትልቅ ችግር የፈጠረው።
ምናልባት ልደቱ በደንብ ሌላ ጊዜ የምንመጣበታለን። የከተማ ውስጥ ትግል ያው የከተማ ውስጥ ትግል ሲባል ሰላማዊ ትግልን ብቻ የሚጨምር አይደለም። እንዲህ አይነት አገዛዝን በሰልፍና በተለያየ መንገድ ማዳከም ይቻላል አይቻልም እያልኩ አይደለም። እኔ ጨለማ እያደረግኩ አይደለም።
አንድ ጥያቄ ልጠይቅህ እስኪ።
ግን የከተማ ውስጥ ትግልም ያስፈልጋል።
ከቀድሞ ኢህአዴግና
ህዝቡ ሌሎች አማራጮችን ይህን ስርዓት ማዳከም የሚችልበትን ሰላማዊ ትግል እንዳለ ሆኖ ሌሎች አማራጮች፣ ምክንያቱም ቤት እያፈረሰበት ነው፣ ብዙ ነገር እየሆነ ነው፣ ህልውናውን እያጣ ነው።
ማን ከለከለው? ማን ከለከለው? ይኸውልህ ሌሎች አማራጮችን ማን ከለከለው? ትጥቅ ትግል እፈልጋለሁ የሚለው ኃይል እኮ እኛ ደገፍነውም አልደገፍነውም አመንበትም አላመንበትም ማን ከለከለው? ገብቶበታል እኮ አይደል እንዴ? አሁን እያልን ያለነው ሰላማዊ ትግልም ደግሞ መካሄድ አለበት፣ አይካሄድ አንበል ነው እያልን ያለነው። ግን አንድ ጥያቄ ልጠይቅህ መሳይ፣ ከቀድሞ የኢህአዴግ አመራርና ከአሁኑ የብልጽግና አመራር የትኛው ጠንካራ ነው?
እውነት ለመናገር ለውድድርም የሚበቃ አይደለም። በብዙ ነገሮች ባለፈው አመራር ጠንካራ ነው። አንዳንድ ጊዜ ይህንንም አምባገነን ስርዓት ማለትም ይከብዳል። አምባገነንማ ቢሆን መላ ሀገሪቱን ይቆጣጠር ነበር።
Exactly.
70% የሀገሪቱን ክልል የማይቆጣጠር ጠንካራ መሪ አገዛዝ ነው ማለት አይቻልም።
አዎ አዎ ትክክል ነህ። እስማማለሁ ባልከው እሱ ላይ ከተስማማን እንኳንስ ይሄ ደካማ ደካማ መንግስት ያ ኃይለኛ አምባገነንም እንደዛ የተፍረከረከው በሰላማዊ ትግል ነው።
የኦሮሞ ወጣቶች፣ የአማራ ወጣቶች ባደረጉት ትግል ነው። ሳይወድ በግድ ሪፎርም ማድረግ አለብኝ፣ አዲስ መሪ መምረጥ አለብኝ፣ መለወጥ አለብኝ ብሎ የተቀበለው በትጥቅ ትግል አይደለም፣ በሰላማዊ ትግል ነው። ለምን ያን ውጤት ያመጣ ሰላማዊ ትግል ዛሬ ዶክተር አብይ ላይ ሲደርስ ለምንድን ነው የማያመጣው? በተጨባጭ እኮ አይተነዋል ውጤቱን። እንደ የ97ቱን ተወው፣ የ92ቱን ተወው፣ የሽግግር መንግስቱን ተወው፣ 1966 የ40 ዓመት የንጉሳዊ ስርዓቱን የገሰሰውን የጣለውን የተማሪዎች የሰላማዊ እንቅስቃሴ ተወው። 2010 እኮ ዶክተር አብይ ወደ አገዛዙ እንዲመጡ እድል የፈጠረው እኮ ሰላማዊ ትግል እኮ ነው። ይህን ሁሉ ስራ የሰራ ሰላማዊ ትግል በትንሹ ተሞክሮ የበለጠ scientific በሆነ ሁኔታ፣ በተጠና ሁኔታ፣ በተቀናጀ ሁኔታ፣ ተከታታይነት ባለው ሁኔታ፣ በሰፊ የህዝብ ተሳትፎ ብናደርገው እንደ የሳምንታት እድሜ አይኖረውም መንግስት መሳይ። እኔ ይሄን ከዚህ በላይ እንዴት አድርገን ማስረዳት እንችላለን?
ስለዚህ አቶ ልደቱ የአንተ አሁን ሚና ምን ሊሆን ይችላል? እንግዲህ ሚዲያዎች፣ አዎ ሚዲያዎች አንተም እንዳልከው የነበራቸው ሚና በጣም ከባድ ነበረ። ግልጽ ነው። እኛም እኮ ጦርነትን በዛ 2 ዓመት በነበረው ጦርነት ህወሓትን ለማዳከም፣ ህወሓትን ለማጥፋት ጦርነት ብቸኛ አማራጭ ነው ብለን በወቅቱ ሰብከን፣ ግን ዋጋ የከፈለው የትግራይ ህዝብ ሆነና ጸጸተን። ያም ማድረጋችን ልክ አልነበረም። ህወሓትን ለመምታት ተብሎ የትግራይ ህዝብ በዛ ደረጃ ዋጋ መክፈሉ ልክ አይደለም ብለን የአቋም ለውጥ አምጥተን ከእንደገና ሌሎች ነገሮችንም እያደረግን ያለ ነው። አንተም በዚህ ማዕበል ውስጥ አልፈሃል። ያን የነበረን ሚና ስንቃወመው የነበረውንም ጨምሮ አልፈህ መጥተሃል። የአሁን ያንተ ሚና ምንድን ነው ታዲያ? ወይ በፖለቲካ ድርጅት ውስጥ ሆነ ይህን ሰላማዊ ትግል ትርጉም ያለው አሁን አንተም ተተቸው ተነቀፍኩ ብለህ ነው። ለምን ትችትና ነቀፋን ትፈራለህ? እንደው ገፍተህ ሄደህ ይሄ ትግል የምትለው ሰላማዊ ትግል በትክክልም እንድናምነው፣ እውነት ለመናገር እንድናምነው፣ እኔ አሁን በግሌ ሰላማዊ ትግል ጨለማ ነው፣ ሁሉ ነገር ዝግ ነው እያልኩ አይደለም። አሁን ባለው ነባራዊ ሁኔታ ግን ከሰላማዊ ትግል የበለጠ ለውጥ ሊያመጣ የሚችል እንደው የኃይልም ትግል የጀመሩ አሉ። እሱ ውጤት እንዲያመጣ መስራት አለብን። ተሞክሮ ተሞክሮ ሊሆን አልቻለም። ስለዚህ ልደቱ ይቻላል ካልክ፣ ይሆናል ካልክ፣ እንግዲያው ሰላማዊ ትግል ሰሜን ኮሪያም ይቻላል፣ ቻይና ውስጥም ይቻላል ብለን ልንናገር አንችልም። ከዛ የከፋ ስርዓት ነው ኢትዮጵያ ውስጥ ያለው። ስለዚህ እንደው ያንተ ሚና ምን ሊሆን ይችላል? እንዴት አድርገህ ትቀይረዋለህ? እንዴት አድርገህ ይሄ የምትለውን ሀሳብ መሬት ወርዶ እግርና ምንድን ነው እግር አውጥቶ ስጋ ለብሶ እንዴት እንየው?
Okay፣ አሁን ኮሪያንና የኢትዮጵያን ሁኔታ አታወዳድረው፣ ሌላ ጉዳይ ነው። የኢትዮጵያ ሕዝብ ቅድም የዘረዘርኳቸው የሰላማዊ ትግልን ማጣጣም የጀመረ ሕዝብ ነው። ለውጥ ለማምጣት ትግል ማድረግን ያጣጣመ ሕዝብ ነው። ከዛ ጋር ነባራዊ ሁኔታው የተለያየ ነው ማለት ነው፣ አይነጻጸርም። አንዱም ትክክል የማይሆነው እሱ ነው። የኔን ሚና ጠይቀሃል። በመጀመሪያ ደረጃ ትግሉ በጥቂት ሰዎች መተማመን የለበትም። የህዝብ ትግል ነው መሆን ያለበት። ብዙ ልደቶች፣ ብዙ መሳዮች ናቸው መፍራት ያለባቸው። ብዙ አመራሮች ናቸው መምጣት ያለባቸው። አንድ መሪ፣ ሁለት መሪ፣ ሶስት መሪ ሊታሰርም ይችላል፣ ሊገደልም ይችላል፣ ተስፋም ሊቆርጥ ይችላል። ልትተማመንበት አትችልም። የ generation ትግል ነው መሆን ያለበት፣ የትውልድ ትግል ነው መሆን ያለበት። በዛ ደረጃ ነው ማሰብ ያለብን እንጂ ግለሰቦች ላይ መንጠልጠል የለበትም። አንድ እሱ ነው። ሁለተኛ ግን እኔም በሚመለከት እኔ ሰላማዊ ትግልን አንድም ቀን ተስፋ ቆርጬበት አላውቅም። ውጤት እንደሚያመጣ አውቃለሁ፣ በተግባር ስላየሁት ማለት ነው፣ በተግባር ስላካሄዱት። አሁንም ከትግሉ ሜዳ እንድንርቅ የተደረገው ወደን አይደለም፣ ተገደን ነው። አገዛዙ የሰላማዊ ትግል እምነታችን ጥንካሬ ስለሚያውቅ፣ በምርጫው ልናመጣ የምንችለው ለውጥ ስለሚያውቅ አስቀድሞ መታን። ከምርጫ ቦርድ ጋር ተነጋገረና ከጨዋታው እንድንወጣ አደረገ። የሚጮህልን አጣን። ሚዲያው አልጮህልንም፣ አክቲቪስቱ አልጮህልንም፣ ህዝቡ አልጮህልንም። ለምን? በቃ ለእኛ የተደረገው ቅስቀሳ ህዝቡ ጋር አብረን እንድንሰራ ሳይሆን እንድንነጠል ነው የተደረገው። 15 ዓመት ነው መሳይ የተቀሰቀሰብን against እኛ። ጽናቱ ኖሮን ነው የቆየ ነው እንጂ እስካሁንም ጥለነው መሄድ ነበረብን ተስፋ ቆርጠን። ግን ትግል ነው፣ ተስፋ መቁረጥ የለብንም። እውነት እኛ ጋር ነው ያለው። ነገ ከነገ ወዲያ ይሄ እውነት ሊያሸንፍ ይችላል ብለን ጥርሳችንን ነክሰን ነው የቀጠልነው። አሁንም ቢሆን ከትግሉ እኔ ራሴን አይደለም ያወጣሁት፣ መንግስት ነው ያን እርምጃ የወሰደው። አብሮን የቆመ ግን ህዝብ የለም፣ ሚዲያ የለም። ያንን ብለን ደግሞ አሁንም በቃ እናላለን። ታስታውሳለህ፣ ከ4 ከ5 ወር በፊት፣ ከዛ በፊት የአስቸኳይ ጊዜ አዋጁ ከመታወጁ በፊት ፓርቲ ለማቋቋም እንቅስቃሴ ጀምረናል። በእኛ በኩል አገር ቤት ውስጥ ያሉ፣ ከተለያዩ ፓርቲ የወጡ፣ ከመድረኩ እንድንወጣ የተደረግነው ፓርቲዎች እየተነጋገርን ነበር። አዲስ ህብረ ብሔራዊ የሆነ Ethiopianist ፓርቲ ኢትዮጵያ ውስጥ አቋቁመን ሰላማዊ ትግሉን እንደገና እንዲያንሰራራ፣ አዲስ አበባ መልሳ የፖለቲካ ማዕከልነቷን እንድትይዝ ለማድረግ እየተነጋገርን ነበር። በአጋጣሚ ያ የአማራው ክልል ጦርነት ፈነዳና አስቸኳይ ጊዜ አዋጅ ታወጀ። ስለዚህ በዛ ምክንያት ተሰባስቦ ህጋዊ እውቅና process ኡን ምናምን ማድረግ አልተቻለም። ምክንያቱም መሰባሰብ አለብን። ያ ሆነ። አስቸኳይ ጊዜ አዋጁ አሁን ይነሳል ብለን ስንጠብቅ እንደገና ለሌላ 4 ወር ተራዘመ። ይሄ ነው የሆነው። እኔ በበኩሌ ለዚህ ትግል መከፈል የሚገባውን መስዋዕትነት ለመክፈል እጅግ በጣም ዝግጁ ነኝ። ምክንያቱም ምንም የምቆጥበው ነገር የለኝም። አብዛኛውን ህይወቴን የወጣትነት እድሜን ለትግሉ አሳልፌ ሰጥቼዋለሁ። እኔ በ21 ዓመቴ አንቱ የተባልኩ ነጋዴ ነው የነበርኩት። ከውጭ መኪኖችን እያስመጣሁ የምሸጥ ነጋዴ ነው የነበርኩት። ያን ሁሉ ህይወት አሳልፌ የሰጠሁት፣ ቤተሰብ ሳይኖረኝ የኖርኩት ለሰላማዊ ትግሉ ራሴን committed ማድረግ አለብኝ ብዬ ነው። ይሄ ጥሪዬ ነው ብዬ ስለማምን ነው። ከዚህ በኋላማ ጤናዬ ተቃውሶ ምን ብሎ ምን ያህል ጊዜም እንደምኖር አላውቅም። የምፈራለት የምጓጓለት ነገር የለም። እንኳን ዛሬ በፊትም አልፈራሁ። አሁንም ቢሆን እኔ አገር ቤት እመለሳለሁ። በትግሉ መቀጠል እፈልጋለሁ። የሚያስፈልገን ግን ምንድን ነው መሳይ? ሞራል ያስፈልገናል፣ ድጋፍ ያስፈልገናል። ዝም ብለን ጥቂት የፖለቲካ ኃይሎች ውር ውር ካል ሌላው against እኛ ጋር ቆሞ እንዳታምኗቸው፣ አድርባዮች ናቸው፣ ሰርጎ ገቦች ናቸው፣ ሰላዮች ናቸው፣ ምናምን ናቸው እያለ ቅስቀሳ የሚያደርግብን ከሆነ ምን ዋጋ? የምንፈልገው እኛ እኔ የምፈልገው አሁን ድጋፍ ነው፣ ሞራል ነው። አስተሳሰባችን ስህተት ካለው በሀሳብ challenge አድርጎ ያን አስተሳሰባችን እንድናስተካክል ማድረግ ነው። አስተሳሰባችንን challenge ማድረግ ካልተቻለ ግን መደገፍ ነው። መደገፍ ብቻ አይደለም፣ ህዝቡ እንዲደግፈን ማድረግ ነው። ህዝቡ ከደገፈን፣ እኛ ከጠነከርንና በዛ መስመር ከገፋንበት፣ ውጭ ያለው ኃይል ሚዲያው፣ social media ው ከደገፈን ምንም ጥርጥር የለውም። በአጭር በ3 ወር ጊዜ ውስጥ ነው ቅንጅትን ቅንጅት ያደረግነው መሳይ። ምርጫ አይሰራም እዚህ ሀገር ተብሎ ተስፋ ተቆርጦ 92 ዓመተ ምህረት ኢዴፓ ገብቶ በምርጫ ውጤት አምጥቶ ካሳየ በኋላ ነው እነ ዶክተር ብርሃኑ ሌሎቹም ሰዎችና ፓርቲዎች ለካስ በምርጫ ውጤት ይመጣል ብለው መጡ። ቅንጅት የሚባል የአራት ፓርቲዎች ቅንጅት ስንፈጥር ህዝቡ ተነሳሳ። ውጤት መምጣት ይችላል፣ እናሸንፋለን ብለን ነገርነው ለህዝቡ። ሁሉም በዛ አቅጣጫ ቅስቀሳ ማድረግ ጀመረ። ተቀበለ ህዝቡ። ያ ውጤት የመጣው ያለ ምክንያት አይደለም። አገዛዙ ተንቀጠቀጠ። እንደዛ ጊዜ challenge ገጥሞት አያውቅም። አሁንም ቢሆን እኛ ዝም ብለን እኛ የቁራ ጩኸት ብንጮህ ዋጋ የለውም፣ ሀሳባችን ካልተደገፈ። እኛ ለህዝብ ብለን እንደዚህ አይነት ስልት ይዘን ስንመጣ እኛና ህዝቡን የሚነጥል አሉባልታ እየተወራ፣ ፕሮፓጋንዳ እየተነዛ አቅም እንዳይኖረን ከተደረገ የት ልንደርስ እንችላለን? ዝም ብሎ ድካም ነው የሚሆነው። ያም ሆኖ እኛ ተስፋ አልቆረጥንም። እኔ ተስፋ አልቆረጥኩም። በእኔ በኩል anything ለማድረግ
አቶ ልደቱ፣ እውነት ለመናገር አሁን ለውጥ አለ። አንተንም በተመለከተ ያንን ሀሳብ ስታራምዱ በነበራችሁ ይኸው እኔና አንተ እኮ የተቀራረብነው ወደን አይደለም፣ ምርጫ ስለሌለን ነው። እኔና አንተ ካልተነጋገርን፣ ሌሎችም ካልተነጋገርን፣ በቅርቡ ኮሎኔል ቢኒያም ስለ አቶ አንዳርጋቸው ያነሳው ነገር አለ።
የሀገር ጉዳይ ስለሆነ
እንዲህ አይነት እንትን ያስፈልገናል። አሁን ለውጥ አለ። እውነት ለመናገር አንተንም በተመለከተ ለውጥ አለ። እንደ በፊቱ ዝም ብሎ መንገድን የበኋላ ታሪክን እያነሳ የሚነቁርና የሚሳደብ እየቀነሰ መጥቷል። ምክንያቱም ምርጫ ያጣንበት ወቅት ላይ ነው። አብረን ካልሆንን እችን ሀገር ልናድን አንችልም የሚል ድምዳሜ ላይ ደርሷል። ስለዚህ የአንተ አስተዋጽኦ ያስፈልጋል። ምንም ይሁን የምትከተለው የሰላማዊ ትግል አመንበትም አላመንበትም ከዚህ በኋላ መንገድ ላይ እንቅፋት ሊሆን የሚችል ሰው ብዙም አይደለም፣ ለውጥም ስላለ ነው። አሁን በዚህ በአዲስ አበባ ላይ ያነሳው አንድ ጽሁፍ ነበረ። የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ ብላል አዲስ አበባን በተመለከተ። ምናልባት ውይይታችን የትግራይና የአማራ ሕዝብ ምን ማድረግ አለበት የሚለው ሰፊ ርዕስ ነውና ከሰሞኑ ዳግም ተገናኝተን ብንወያይ ጥሩ ነው። አሁን ረጅም ጊዜ ሰዓት ስለወሰድን። ስለዚህ እንደው ለአዲስ አበባ ሕዝብ ምን ትላለህ? ያኔ በነበረው ትግል በኋላ ላይ በአንዳንድ ነገሮች በዚህም በተነበረው ቅስቀሳ ጥሩ አመለካከት ለአንተ ላይኖረው ይችላል። አሁን ግን የአዲስ አበባ ሕዝብ ያለበትን መከራ የደረሰበትን ደረጃ ያውቀዋል። ምን ትመክረዋለህ? ምን መልእክት ታስተላልፍለታለህ? እየሰማ ነው።
ጥሩ ጥሩ ለመዝጊያ የሚሆን ነገር ነው የጠቀስከው መሳይ። ከሱ በፊት ግን ቅድም ያልከው ነገር አለ። አሁን ስለ ትግራይ ህዝብ የተናገርከው ነገር ለ TPLF ያለንን ጥላቻ አይተን ህዝቡን የሚጎዳ ነገር ደግፈናል።
ይሄ ተጸጽተናል። ይሄ ትልቅ ጀግንነት ነው። ትልቅ ትልቅ እርምጃ ነው፣ መጠናከር ያለበትም ሌሎቹም ሊማሩበት የሚገባ ነው። እና ሰሞኑን አንድ ሁለት ሶስት የሰራቸውን ፕሮግራሞች አይቻለሁ። በጣም አበረታች ሆኖ ነው ያየሁት እና በዚህ አጋጣሚ አድናቆቴን ልገልጽ እፈልጋለሁ። እውነቱን ለመናገር ኮሎኔል ቢንያም የዛ አይነት በጣም self reflective የሆነ ነገር በመናገሩ፣ አቶ አንዳርጋቸውም አንተ ጋር ቀርቦ ተመሳሳይ ነገር ሲናገር ሰምቼዋለሁ። ይህን ነገር ማጠናከር ይጠቅማል። ይሄ ሽንፈት አይደለም። ይሄ ጀግንነት ነው፣ እውቀት ነው፣ ያስከብራል፣ ጥንካሬ ይሰጣል፣ ህዝብን ከህዝብ ያቀራርባል። የሚጎዳን ነገር የለም እና እኔ እሱን appreciate ማድረግ እፈልጋለሁ። ልታጠናክሩት ይገባል፣ ልትቀጥሉበት ይገባል። ይሄን አራያነትም ደግሞ ሌሎች አድፍጠው ያሉ ሰዎች ሊከተሉት ይገባል። ያ መጥፎ አይደለም፣ ጠቃሚ ነገር ነው እና ሁላችንም ቅድም እንዳልከው ነው። በሌላ ጊዜ የተወራወርነውን ምናምን ብናስብ ኖሮ እኔ እናንተ በዚህ ሚዲያ አንገናኝም ነበር። የሀገር ጉዳይ የህዝብ ጉዳይ ይበልጣል ብለን ነው አይደለ የተገናኘ ነው። ያን ሰብረን ነው ይሄን እየሰራን ያለው እና ያ መሰበር አለበት። Really የተለያየ ጎራ ፈጥረን፣ ግድግዳ ፈጥረን እርስ በርስ እንደ ጠላት የምንተያየውን ነገር ልናፈራርሰው እንችላለን። አገዛዙ የሚጎዳው የሚደነግጠው ያኔ ነው። Really አለበለዛ እነዚህን ገደቦች፣ ግድግዳዎች አጠናክሮ ሁልጊዜ እኛን አለያይቶ እሱ ተደላድሎ ነው የሚቀጥለው። ያ ደግሞ የሀገሪቱን የመፍረስ ሂደት የህዝቡን እልቂት አያስቀርም። ስለዚህ ይሄ ትልቅ ነጥብ ነው ማለት ነው። ያነሳው ነጥብ ጥሩ ነው። ምንድነው ወረቀቴን ያልኩት? አዲስ አበባ የመዳኛችን መጀመሪያ ወይስ የመጥፊያችን መጨረሻ? ምን ማለት ነው? ዛሬ አንተና እኔ የተነጋገርንበት ሀሳብ ተቀባይነት አግኝቶ የአዲስ አበባ ህዝብ አድምጦት ለካስ ማንም መጥቶ ነፃ አያወጣኝም፣ እኔ ራሴን ነው ነፃ የማወጣው። ለካስ ትልቅ የህልውና አደጋ ላይ ነኝ። ይሄን አደጋ መቀልበስ የምችለው ነገ አይደለም ዛሬ ነው። ይሄንም ላደርግ የምችለው በሰላማዊ ትግል ነው፣ በትብብር ነው ብሎ ከተንቀሳቀሰ ያ ምን መሰለህ የሚሆነው? የኢትዮጵያ መዳኛ ጅምር ነው የሚሆነው። አዲስ አበባ አይደለችም። በዛ ምክንያት የኢትዮጵያ ህልውና ሊድን ይችላል፣ ሊተርፍ ይችላል። አይተናል። አብዮት የተካሄደባቸው፣ ሰላማዊ ትግል የተካሄደባቸው፣ ለምሳሌ Arab Spring ን ውሰድ አይደል እንዴ? ያ ሁሉ እንቅስቃሴ የተካሄደው ከተማ ላይ ነው። ያ ሁሉ ለውጥ ለ30 ለ40 ዓመት በህዝብ ጫንቃ ላይ የነበሩ አምባገነኖች የተባረሩት በከተሞች ሰላማዊ ትግል። አሁን ደግሞ ሁኔታው አመች ነው። የ social media፣ የሳተላይት ቲቪ ዘመን ነው። ኢትዮጵያ ውስጥ አብዛኛው ሰው ስማርትፎን ተጠቃሚ ነው። በአንድ ቀን ቅንጅት ከነበረበት ጊዜ በጣም በተሻለና በተለየ ከፍተኛ መረጃ ማድረስ የሚቻልበት ወቅት ላይ ነው። ህዝቡ ይሄን አውቅቶ አውቆ ነቅቶ ትልቅ ሀያል መሳሪያ በእጁ እንዳለው አውቆ ከተንቀሳቀሰ ያ የአዲስ አበባ ህዝብ መዳኛ ብቻ አይደለም፣ የኢትዮጵያ ህዝብ የመዳኛ መጀመሪያ ነው የሚሆነው። አንድ ዛሬ ይህን ማድረግ ካልቻልን ግን መሳይ፣ የአዲስ አበባ ህዝብ እየመጡ ነው እያለ እየዘፈነ ሌሎች ነፃ አውጪዎችን እየጠበቀ የሚቀጥል ከሆነ ከተወሰነ ዓመት በኋላ አዲስ አበባ አትድንም፣ ኢትዮጵያ አትድንም። ለዛ ነው በዝምታ አሁን በያዝነው አቋም የምንቀጥል ከሆነ ደግሞ ምንድን ነው የሚሆነው? የአዲስ አበባ መጨረሻም ነው፣ የአዲስ አበባ መጨረሻ የኢትዮጵያ መጨረሻ ነው። ለዚህ ነው አዲስ አበባ የአገሪቱ እምብርት ነች፣ ቋጠሮ ነች። አዲስ አበባ ስትፈታ አገር ነው የሚፈታው። ይሄን ጠንቅቀን ማወቅ አለብን። እና እኔ መልእክቴ ይሄ ነው። እና ምንድን ነው ልል የምችለው፣ መቼስ አንድ የፖለቲካ ሰው ወጥቶ ባካችሁ ስሙኝ እኔ ትክክል ነኝ ሊል አይችልም አይደል? እኔ ትክክል ነኝ ማለት ነውር ነው። እኔ ይሉንታውን ልተወውና እስቲ ትንሽ the benefit of the doubt ስጡን፣ አዳምጡን እስቲ። በዚህ ረጅም ጊዜ የትግል ልምዳችን ያገኘነው ነገር ይጠቅማል ብለን አሰላስል ነው የምናመጣውን ሀሳብ እስቲ ትንሽ the benefit of the doubt ሰጥታችሁ አዳምጡ። እኔ ማለት የምፈልገው ይሄ ነው። አሁን ግን የሚደመጡት ሰዎች እነማን ናቸው? ልምዱ አላቸው ወይ? እውቀቱ አላቸው ወይ? አገሪቱን ያውቋታል ወይ? የፖለቲካ የኃይል አሰላለፉን ቅራኔ ይረዱታል ወይ? እየሰሩ ያሉት motive ኣቸውን ጥያቄ ውስጥ አላስገባም ለሀገር ብለው ግን እየሰሩ ያሉት ማንን ነው የሚጠቅመው? ገዢውን ፓርቲ ነው ወይንስ ተቃዋሚውን ነው? ህዝቡን ነው? ይሄን ቆም ብለን ማዳመጥ አለብን። በተለይ social media ከመጣ በኋላ አንዱ ትልቁ ችግር የኢትዮጵያን የፖለቲካ ትግል የሚመሩ ሰዎች የእውቀት ሰዎች አይደሉም የሆኑት፣ አክቲቪስቶች ናቸው የሆኑት። ምንም የፖለቲካ ንቃተ ህሊና ሳይኖራቸው የፖለቲካ ተንታኝ ሆነው እየተደመጡ ነው ያሉት፣ እየተደመጡ። ይሄ ትክክል አይደለም እና እኔ ከይቅርታ ጋር ይሉንታውን ለዛሬ ልተወውና እስኪ አዳምጡን፣ the benefit of the doubt ስጡንና ትንሽ እስኪ አዳምጡን፣ የምንናገረውን ነገር እስኪ ተቀበሉንና እዩት። ይሄን ነው ልል የምችለው።
ምናልባት አቶ ልደቱ፣ ይሄ የማህበራዊ ሚዲያ ዘመን ነው፣ የ social media ዘመን። ያኔ በዚህ ደረጃ እናንተ በኢትዮጵያ ፖለቲካ ውስጥ በነበራችሁ ሚና የተወሰነ የቴሌቪዥን ጋዜጦች ናቸው። አሁን ግን ሁሉም ስልክ ያለው ሁሉ ጋዜጠኛ ራሱን አድርጎ እየቆጠረ ብዙ ነገር እየፈጠረ ነው ያለው። ስለዚህ ይህንንም challenge መቋቋም የሚገባ ይመስለኛል አንተን ጨምሮ። ምክንያቱም ከዚህ በላይ ነገሮች ሊመጡ ይችላሉ። እንደው በዚህ ዘመን ላይ ምንድን ነው ከጥቅሙ እኩል ጉዳቱም ያመዝናል። ቀደም ሲል የ social media ዘመን ነው። የአዲስ አበባ ሕዝብ በአንድ ጊዜ ተነሳስቶ ከዳር እስከ ዳር ለውጥ ሊያመጣ የሚችልበት ሁኔታ እድሉ ፈጥሮለታል ነው። በዛውም አደጋ አለው። አደጋም እንዳለው እየተረዳን መሆን አለበት።
ባለ ሁለት ስለት ጎራዴ ማለት ነው social media። በአግባቡ ከተጠቀምክበት ትልቅ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ለውጥ ታመጣበታለህ። ትልቅ መሳሪያ ነው። በአግባቡ ካልተጠቀምንበት ደግሞ ትልቅ የሆነ የብሔራዊ ደህንነት ስጋት ነው። እኔን አሁን አስቀምጥ ብትለኝ ለኢትዮጵያ ብሔራዊ ደህንነት ቁጥር አንድ ስጋት ዶክተር አብይ አህመድ ናቸው። ሁለተኛው ስጋት social media። Social media ግን ሁለት ገጽታ ነው ያለው። ቅድም እንዳልኩ ሁለት ስለት ነው ያለው። በአግባቡ ከተጠቀምንበት እጅግ በጣም የላቀ ድል ሊያስገኝልን የሚችል፣ የላቀ ውጤት ሊያስገኝልን የሚችል፣ አሁን ግን በአብዛኛው እየተጠቀምንበት ያለው ጎጂውን ስለት ነው እየተጠቀምንበት። Really ይሄን ህብረተሰቡ ማንን ነው የማዳምጠው? እነማን ናቸው የፖለቲካ አስተሳሰቤን shape እያደረጉ ያሉት? እነማን ናቸው ይሄን ትግል በአግባቡ ወይም ያለ አግባብ እየመሩት ያሉት የሚለውን ነገር ህዝቡ ቆም ብሎ ማየት አለበት። Really አለበለዛ ጎጂ ነው የሚሆነው እና እዚህ ላይ ጥንቃቄ ያስፈልጋል። Conscious የሆነ ወላጅ ልጆቹ ምንድን ነው እያዩ ያሉት፣ እንዴት ነው እየተቀረጹ ያሉት የሚለውን ነገር ማየት ያስፈልጋል። ይሄ ሁሉ የእርስ በርስ ጦርነት ኢትዮጵያ ውስጥ ሲመጣ በአገራችንም በሌላም ዓለም ታይቶ በማይታወቅ ጭካኔ ስንገዳደል ለምንድን ነው የለመድነው? ዛሬ እኮ ዓለም ከብት ሲታረድ በአይኑ ማየት የሚጠየፍ ዓለም ባለበት ሀገር እኛ እኮ ሰው በቁሙ ሲታረድ ሲቃጠል እኮ አይተናል አይደለም? ቆዳው እንደ ፍየል ሲገፈፍ አይተናል። ይሄ በማህበራዊ ሚዲያ እየተዘዋወረ ደንዝዘናል እኮ፣ ለምደነዋል። Really አደጋውን መረዳት አለብን። የሰው ልጅ በሰው ህይወት፣ በሰው ስቃይ ካልደነገጠ፣ በሰው ሞት ካልደነገጠ በቃ እኮ ሰው አይደለም። እኛ እኮ እንደዚህ እየሆንን ነው የመጣ ነው really። ስለዚህ ይሄን ጥቅምና ጉዳቱን really ወላጆች፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ ሚዲያዎች እዚህ ላይ ትልቅ ሚና ልትጫወቱ ትችላላችሁ እንጂ ልቅ ሆኖ ይሄ አጉል የሆነ ነገር ማራመጃ ሆኖ ህብረተሰባችንን ትግሉንም በማህበራዊ ጉዳይም ትልቅ ጉዳትም እያስከተለ እንደሆነ ማወቅ አለብን እና በአግባቡ ከተጠቀምንበት ግን መሳሪያ ነው፣ እድል ነው። በሱ መልኩ ልንጠቀምበት ይገባል እና በዚህ ሚዲያዎቹ መጫወት ያለባችሁን ሚና መጫወት ያለባችሁ ይመስለኛል። በጣም ነው የማመሰግነው መሳይ፣ በጣም አክርሬብሃለሁ፣ ይገባኛል።
ጥሩ ነገሩ ምንድን ነው? ያው እንዲህ መቀራረባችን ሌሎችም ይሄ ጥግና ጥግ ተስፈንጥረው የቆሙ ኃይሎችም ወደ መሀል መምጣት አለባቸው። ነገ አሁን ዛሬ እናነሳዋለን ብለን ያሳደርነው ርዕሰ ጉዳይ አለ፣ እንመጣበታለን። በዚህ ሳምንት ውስጥ ዳግም እንደማገኝ ተስፋ አደርጋለሁ። ትልቁን ግድግዳ ማፍረስ አለብን። ካልፈረሰ ኢትዮጵያ አትድንም። ቀደም ሲል አንተም እኔም እንደተስማማ ነው ይሄ ስርዓት ኢትዮጵያን ለማፍረስ ጥድፊያ ላይ ነው። እሱ በሚሮጠው ፍጥነት አገር ለማዳን ካልሮጥን በስተቀር እንዳልኮም ነገ ከነገ ወዲያ ነገሮች ተቀይረው ሀገር ላይኖረን ይችላል። እንደው በአጭሩ ለሚቀጥለው አጀንዳችን አጭር ነገር በልና እንሰነባበት። የትግራይ ህዝብና የአማራ ህዝብ መገናኘት አለባቸው። መነጋገር ይሄ ሲባል ሌላውን ወደ ጥግ ለማስያዝ አይደለም፣ corner ለማድረግ አይደለም። ሌላውን ማህበረሰብ መነጋገር አለበት። ነገር ግን አሁን ሆን ብሎ ስርዓቱ ሆን ብሎ ህወሓትን ከፋኖ ለማጋጨት ወይም ደግሞ ጦርነት ውስጥ እንዲገቡ ቅስቀሳ እያደረገ ነው። ትልቅ ቅስቀሳ። ይህን ደግሞ ማክሸፍ አለብን ብሎ አንዳንድ አካላት እንቅስቃሴ ጀምረዋል። እኛ ደግሞ በእንደዚህ ሚዲያ መድረኮች ምን ችግር አለው ፋኖና ህወሓት በጋራ ቢሰሩ ምን ችግር አለው? ሀገር ለማዳን ከሆነ የትግራይ ህዝብና የአማራ ህዝብ መቀራረብ አለበት። ይሄ የነበረውን ሁሉ ወደ ጎን ትቶ የጋራ ሀገራቸውን ማዳን አለበት ብለን አጀንዳ ላይ እየተወያየን ያለ ነው። ከአንተ ጋር መወያየት እፈልጋለሁ በዚህ ጉዳይ ላይ፣ ምክንያቱም በዚህ ጉዳይ ላይ ብዙ ሀሳብ እንዳለ የምንከራከርበት፣ የምንስማማበት፣ የሆነ ነገር ለህብረተሰቡ የምንተውበት እንደሚሆን ተስፋ አደርጋለሁ። እንደው በአጭሩ የሆነ ነገር በልና እንለያያለን። በዚህ ሳምንት እንደማገኝ ተስፋ አደርጋለሁ።
Well, ዝርዝሩን ስንገናኝ እናወራዋለን። ግን ያው ሁለት ነገር ነው ያነሳው፣ ፋኖና ህወሓት ቢተባበሩ የትግራይ ህዝብና የአማራ ህዝብ ቢተባበር ብለሃል። የኔ ርዕስ የሚሆነው የአማራ ህዝብና የትግራይ ህዝብ ቢተባበር የሚለው ነው። ምክንያቱም ሌላ የትጥቅ ትግል የሚያራምዱ ኃይሎች ስለሚኖራቸው ትብብር እኔ ሀሳብ ልሰጥህ አልችልም። ያው አንደኛ ታውቃለህ እምነቴን፣ ሁለተኛ ሰላማዊ ታጋይ ነኝ፣ አገር ቤት ነው የምኖረው። ስለዚህ እንደዛ ላደርግ አልችልም። እኔ የሁለቱን ህዝቦች ግንኙነት መጠናከር ነው። ሁለቱ ህዝቦች ከተጠናከሩ፣ I mean ግንኙነታቸው ወደ ጤናማ መልኩ ከሄደ፣ በመካከላቸው ያለውን ችግር በጦርነት ሳይሆን በሰላማዊ መንገድ በውይይት በፖለቲካ መፍታት ከቻሉ ትልቅ የአገዛዙ ጠለፋ ከሽፏል ማለት ነው። አሁን ይሄ አገዛዝ በግልጽ አንዳንድ የኦሮሞ ወንድሞቻችንም በትክክል ችግሩን ሊረዱት እንዲችሉ ማለት ነው። ይሄ አገዛዝ አንድ ትልቅ ስልት አድርጎ የወሰደው አቢሲኒያ የሚባለውን ኃይል ከፋፍዬ እርስ በርስ እያጋጨው እያዋጋው እኔ ለዘላለም በስልጣን ላይ ቆያለሁ፣ የምፈልገውን ማድረግ እችላለሁ ብሎ ነው እየሰራ ያለው። ስለዚህ የትግራይ ህዝብና የአማራ ህዝብ ግንኙነት ልዩ ሁኔታ መሆኑን ሌሎች ኢትዮጵያውያኖች ማጤን አለባቸው። ይሄ ተባብሮ ሌላ ለመውጋት ምናምን አይደለም። በቃ የትግራይ ህዝብና የአማራ ህዝብ እዚህ ቀደምም ህዝባዊ መሰል ግጭት፣ ጦርነት መታየቱ ያገዛዙ የፕሮፓጋንዳ ሰለባ ሆነን ያ ግጭት ውስጥ መግባታችን መንግስትን መደገፋችን ትልቅ ታሪካዊ ስህተት ነው የነበረው። ይሄ በፍጹም መደገም የለበትም። ይሄ መደገም የማይችለው ደግሞ ከዚህ በኋላ በመካከላችን ምንም አይነት ጦርነት፣ ግጭት አይኖርም። ችግራችንን ሰላማዊ በሆነ ውይይት፣ ድርድር ነው መፍታት የምንችለው። የፈለገው የራያ በለው የወልቃይት በለው የ27 ዓመቱን ሂሳብ ማወራረድ በለው የትርክትን ጉዳይ በለው ቁጭ ብለን ተነጋግረን የማንፈታው ነገር የለም። ይሄን ደግሞ አንዳችን ለሌላችን ብለን የምናደርገው አይደለም። ሁላችንም ለየራሳችን ህልውና ብለን ነው የምናደርገው። ይሄ መታወቅ አለበት። ይሄ ችግር አሁን ደግሞ በኦሮሞና በአማራም ህዝብ መካከል እንዲፈጠር ሙከራዎች አሉ። ያኔ ደግሞ ምን እንላለን ማለት ነው? የበለጠ የጎላ ሆኖ ሲመጣ የአማራ ህዝብና የኦሮሞ ህዝብም አንድ ላይ መቆም አለበት፣ ይሄን ማክሸፍ አለበት እንላለን። አሁን በቀዳሚነት አንድ ትልቅ መሳሪያ ሆኖ ባገዛዙ ጥቅም ላይ እየዋለ ያለው ግን የትግራይን ህዝብና የአማራን ህዝብ ማጣላት፣ ማጋጨት፣ በመካከላቸው ያለውን ቅራኔ ዘላቂ ማድረግ፣ ቀጣይ ማድረግ ነው። እነ ራያ እነ ወልቃይት ለዚህ ነው መሳሪያ ተደርገው ጥቅም ላይ የዋሉት። ይሄን ነቅተን ከዚህ በኋላማ ልቀልድብኝ አትችልም። እኛን እያጋጨ እያገዳደልክ በታሪክ አብረን የኖርን ህዝቦችን አንተ ስልጣን ልታደላድል የምትፈልገው ልትፈጽም አትችልም። የዛን ያህል ድንቁርና የለንም ብለን መነሳሳት አለብን። ስለዚህ ይሄን መደገፍ አለብን። ስለዚህ የኔ ርዕስ የሚሆነው የሁለቱ ህዝቦች ግንኙነት ነው። የፋኖ የ TPLF የምትሉትን ነገር እናንተ ልትሄዱበት ትችላላችሁ። የኔ ጉዳይ
አዎ አቶ ልደቱ፣ ምናልባት የፖለቲካ ኃይሎችን ከመድረኩ አውጥተን ህዝቦቹን ብቻ ማገናኘት አሁን ባለው ነባራዊ ሁኔታ ይቻላል የሚለውንም አነሳለሁ፣ እንከራከርበታለን። ምክንያቱም አሁንም ድረስ በትግራይ ውስጥ ህወሓት ያለው ሚና ቀላል የሚባል አይደለም። ስለዚህ የፖለቲካ ጉልበት አለው ብለን ነው የምናምነው። ፋኖ ደግሞ ወደ ፖለቲካ ኃይልነት የመቀየር እንቅስቃሴ ውስጥ ጅምርም ስላለም ምናልባት እነሱ ሁለቱ ኃይሎችን አስወጥተን ህዝቡን ብቻ ለማገናኘት
እኔ እኮ የሁለቱ ጉዳይ አሁን የሁለቱ ጉዳይ እኔ ሀሳብ የምሰጥበት አይደለም።
የሚለውንም እንከራከራለን።
እኔ ከምርጫ አንጻር የሰላማዊ ትግልን የምደግፍ ስለሆነ አሁን የኔ አጀንዳ አይደለም አልኩ እንጂ አልወጣኝም እኮ፣ እነሱ መተባበር የለባቸው ምናምን አላልኩም። የኔ ጉዳይ አይደለም፣ ያ የእነሱ ጉዳይ ነው።
በነገራችን ላይ ህወሓትንና ፋኖን ስናነሳ እኔ በ military በወታደር ይጣመሩም እያልኩ አይደለም። የፖለቲካ ጉዳይ ነው። በፖለቲካ መስራትና በ military ተባብሮ መስራት የተለያዩ ናቸው። ባለው የፖለቲካ ኃይል የፖለቲካ ኃይሎች ናቸው፣ ወደድንም ጠላንም። የ military ው ነገር እንዳለ ነው። እኛም በዛ ውስጥ መግባት አንፈልግም። የ military ትብብር አድርገው በመሳሪያ ኃይል ሄደው አብይን ጥለው የሚለው ነገር እሱ ሌላ ጉዳይ ነው። ግን በፖለቲካው ላይ መስማማት ይቻላል።
እሱ ከሆነ የምትለኝ ችግር የለውም። ዞሮ ዞሮ ልዩነትም ካለ የሚቀጥለው ጊዜ እንከራከርበታለን። ችግር የለውም። ግን ዞሮ ዞሮ እንደ ህዝብ ሁሉም ህዝብ እርስ በርስ መጋጨት መዋጋት የለበትም። Even እንደ ፖለቲካ ፓርቲ የትኛውም አይነት የፖለቲካ ቅራኔና ልዩነት በመካከላችን ቢኖረን አሁን ዋናው ትልቁ ችግራችን የሁላችንንም ህልውና አደጋ ውስጥ የጣለው ቤተመንግስት ያለው አገዛዝ ነው። ከዛ ውጪ ይሄ አሁን ኦላ ወይም ኦነግ እንዲጠፋለት የሚፈልግ አለ፣ TPLF እንዲጠፋለት የሚፈልግ አለ፣ ፋኖ እንዲጠፋለት የሚፈልግ አለ። ይሄ ትክክል አይደለም። Really አገር ሲተርፍ ነው አሁን ሁላችንም አለን የምንለውን አጀንዳ ወደ ተግባር መለወጥ የምንችለው። አገር ከሌለ ማንኛውም ጥያቄ ከትንሽ እስከ ትልቅ መልስ ሊያገኝ አይችልም። ለማናችንም ብለን ሳይሆን ለየራሳችን ህልውና ብለን መተባበር አለብን። አንድ ጥያቄ ነው የሚያስተባብረን፣ ህልውና። በቃ ይሄን ቤተመንግስት ያለ ኃይል ተባብረን በመካከላችን ያለውን ግንብ አፍርሰን ካልተባበርን እድሜውን ልናሳጥረው አንችልም፣ ልናሸንፈው አንችልም። ማሳጠር ካልቻልን፣ ማሸነፍ ካልቻልን ደግሞ አገራዊ ህልውና፣ ህዝባዊ ህልውናችን ይፈርሳል። ትናንት ካርቱም የሆነችው በአጭር ጊዜ ነገ በጥቂት ቀናት ውስጥ ሊከሰት ይችላል። ኢትዮጵያ ውስጥ በጣም በጣም አደጋ ያረገዘ ስርዓት ነው፣ አገዛዝ ነው ቤተመንግስት ያለው። በማንኛውም ጊዜ state collapse ሊገጥማት ይችላል ኢትዮጵያ። ያኔ ኢትዮጵያን ነው የምናጣው። ያ ከመሆኑ በፊት really መተባበር አለባቸው። ይሄ ከመንግስት መዋቅር ውጭ የሆኑ ፓርቲዎች፣ የኦሮሞ ፓርቲዎች፣ የትግራይ ፓርቲዎች፣ የአማራ፣ የሶማሌ፣ የአፋር፣ የደቡብ የትኛውም አይነት ልዩነት ቢኖራቸው በአንድ ጉዳይ ላይ መስማማት አለበት። ህልውናን ማትረፍ። ህልውና ሲኖር ነው ሌሎች ቀሪ ጥያቄዎቻችን ሁሉ ሊመለሱ የሚችሉት እና minimum ፕሮግራማችን የሚመሰረተው ህልውና ነው።
እንግዲህ በዚህ ሳምንት መጨረሻ አካባቢ እንደምንገናኝና ይህን ርዕሰ ጉዳይ በደንብ እንደምንወያይበት ተስፋ አደርጋለሁ። ለአሁን የአዲስ አበባን ጉዳይ አንስተን ይህን ያህል ረጅም ጊዜ ወስደን በመወያየታችን በተመልካቾች ስም ከልብ አመሰግናለሁ። አቶ ልደቱ እግዜር ይስጥልኝ።
አመሰግናለሁ መሳይ። አድማጮችም ረጅም ጊዜ ተከታተሉን። እግዜር ይስጥልኝ።